የጳውሎስ የእስር ቤት ደብዳቤዎች ትምህርት 1። መግቢያ። እንደ አውሮፓውያን አቆጣጠር በ1975 ዓ.ም በቤድፎርድ ኢንግላንድ ዕውቁ የፒውሪታን ሰባኪና ጸሐፊ ጆን ቡኒያን ያለ ፈቃድ በአደባባይ ሲሰብክ በመገኘቱ ተይዞ ለ6 ወራት በወህኒ ቤት ታስሮ ነበር። ቀደም ብሎም ለ12 ዓመታት ታስሮ የነበረ ሲሆን በዚያን ጊዜም በርካታ መጻሕፍትንና በራሪ ጽሑፎችን ጽፎ ነበር። ስለዚህም ይህኛው አዲስ እስረኝነት እንደ ታላቅ አሳዛኝ ክስተት ከመቁጠር ይልቅ ብሩህ ተስፋን ሰንቆ ተቀበለው። ከጽሑፍ ለረዥም ጊዜ ተለይቼ ነበር። ምናልባት ይህኛው እስሬ ከእስር ቤትነቱ ይልቅ ዓለምን በክርስቶስ መልእክት የምደርስበት ጽሕፈት ቤቴ ሳይሆንልኝ አይቀርም ማለቱ ተዘግቧል። እነዚህ ቃል በቃል የቡንያን ቃሎች ይሁኑም አይሁኑም በዚያች አጭር የእስረኝነት ጊዜው የነበረው አገልግሎት ግን የሚናቅ አልነበረም። ከእንግሊዝኛው የሥነ ጽሑፍ ዓለም አቻ ያልተገኘለትን የመናኝ ጉዞ የተሰኘውን በክርስትና ሕይወት ውስጥ ምስጢራትን የታጀበውን መጽሐፍ የጻፈው በእነዚህ ወራት ነበር። እንግዲህ በእስር ላይ ሆኖ ስለ ክርስቶስ በርካታ ተግባራትን ላከናወነ ሰው ሁላችን አድናቆት ሊኖረን ይገባል። ሆኖም ግን የቡንያን ሥራዎች ድንቅ መሆናቸውን የመረጋገጡን ያህል የሐዋርያው ጳውሎስ ሥራ ግን እጅግ የላቀ ተግባር ማከናወኑ እርግጥ ነው። በቂሳርያና በሮም እስር ቤቶች ውስጥ ባሳለፋቸው 4 ዓመታት ከቡንያኑ የመናኝ ጉዞ እጅግ የላቀ ፋይዳ ያላቸውን መልእክቶችን ጽፏል። የጳውሎስ ደብዳቤዎች ከተሰኘው ተከታታይ ትምህርቶቻችን ይህ የመጀመሪያው ትምህርት ነው። በዚህ ተከታታይ ትምህርት በተለምዶ የእስር ቤት ደብዳቤዎች ተብለው የሚጠሩትን የጳውሎስን ደብዳቤዎች እናጠናለን። እነዚህም ደብዳቤዎች ጳውሎስ ስለ ክርስቶስ አገልግሎት ከታሰረባቸው እስር ቤቶች ለተለያዩ አብያተ ክርስቲያናትና ግለሰቦች የጻፋቸው ደብዳቤዎች ናቸው። ይህንን ትምህርት የጳውሎስ መታሰር የሚል ርዕስ ሰጥተነዋል። በዚህ ትምህርት ጳውሎስ ወደ ቆላስይስ፣ ወደ ፊልሞና፣ ወደ ኤፌሶንና ወደ ፊልጵስዩስ ሰዎች ለጻፋቸው ደብዳቤዎች መነሻ የሆኑ ሁኔታዎችን እንዳስሳለን። በጳውሎስ መታሰር ላይ የሚያጠነጥነው ንግግራችን ሦስት ርዕሰ ጉዳዮችን ይዳስሳል። በመጀመሪያ በቂሳሪያ ከዚያም በሮም የጳውሎስ የመታሰር ዳራን እንመለከታለን። ሁለተኛ፣ በእስረኝነቱ ወቅቶችም ስለነበሩ ተከታታይ የጳውሎስ አገልግሎቶች እንመረምራለን። በእስር ላይ እያለም እንኳን እንደ ክርስቶስ ሐዋርያ አገልግሎቱን እንዴት እንደቀጠለ እንመለከታለን። ሦስተኛ ደግሞ በእስር ቤት ደብዳቤዎች መካከል የተገለጠውን ነገረ መለኮታዊ አንድነት ሁሉም የጋራቸው ባደረጓቸው አበይት መሪ ሐሳቦች ላይ በማተኮር እንመለከታለን። ዳራ። ልናነሳቸው ከምንፈልጋቸው ነገሮች አንዱ ጳውሎስ የቆላስይስን፣ የፊልሞናን፣ የኤፌሶንንና የፊልጵስዩስን መልእክቶች ሲጽፍ ታስሮበት ስለነበረው እስር ቤት ምሁራን ልዩነቶች ያሉባቸው መሆኑን ነው። አንዳንዶቹ የጻፈው ከቂሳሪያ ነበር ሲሉ፣ ሌሎቹ ግን የጻፈው ከሮም ነበር ብለው ያምናሉ። በዚህ ትምህርት ጳውሎስ የጻፈው ከሮም ሳይሆን አይቀርም የሚለውን መከራከሪያ በመደገፍ እንወያያለን። ሆኖም ግን ይህ ጉዳይ ለየትኞቹም ትርጓሜዎች ወሳኝነት የለውም። የሆነ ሆኖ የከበሩ ምሁራን በዚህ ጉዳይ ስሙም እስካልሆኑ ድረስ በሁለቱም ከተሞች ስላሳለፋቸው ጊዜያት ማብራሪያ እንሰጣለን። ስለ ጳውሎስ መታሰር የምናደርገው ምርመራ የሚጀምረው ከመታሰሩ ቀደም ብለው የነበሩ ሁኔታዎችን በመዳሰስ ነው። በመቀጠልም በኢየሩሳሌም በመያዙ ዙሪያ ያሉ ሁኔታዎችን እንመረምራለን። ከዚያም በቂሳሪያ ለመጀመሪያ ጊዜ መታሰሩን እንዳስሳለን። በመጨረሻም በሮም በተከታታይ የነበረበትን እስር እንመለከታለን። ከመያዙ አስቀድሞ የነበሩ ሁኔታዎች። በጳውሎስ ሦስተኛ ሚስዮናዊ ጉዞ ማብቂያ ምናልባትም በ56 ወይንም በ57 ዓመተ ምህረት አካባቢ ጳውሎስና የጉዞ ባልደረቦቹ ከትንሿ እስያ ወደ ኢየሩሳሌም አቀኑ። መጓጓዣቸውም በቀዳሚነት ጀልባ ነበር። ዋና ጉዳያቸውም በኢየሩሳሌም ለሚገኙና ረሃቡን ተቋቁሞ ላለፉ ችግረኛ ክርስቲያኖች እርዳታ ማድረስ ነበር። በእግረ መንገዳቸውም ወደ ሚሊጢን ጎራ በማለት በአቅራቢያዋ የምትገኘውን የኤፌሶንን ቤተ ክርስቲያን ሽማግሌዎች አስጠርቶ ጳውሎስ አናግሮ ነበር።
በዚህ ስብሰባ ወቅት ኢየሩሳሌም ሲደርስ እስራት እንደሚጠብቀው መንፈስ ቅዱስ እንዳስጠነቀቀው ጳውሎስ ገልጦላቸው ነበር። በሐዋርያት ሥራ ምዕራፍ 20 ከቁጥር 22 እስከ 24 እንዲህ የሚሉ ትንቢታዊ ቃሎቹን እናነባለን። አሁንም እነሆ እኔ በመንፈስ ቅዱስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬን ከጌታ ከኢየሱስም የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ጳውሎስ በጎበኛቸው በርካታ ከተሞች ውስጥ ስለ ጳውሎስ እስራት አማኞች ይተነብዩ ነበር። መንፈስ ቅዱስ ግን ጳውሎስ ወደዚህ እስራት እንዲሄድ ያደፋፍረው ነበር። ስለዚህ እነዚህን ትንቢቶች ጳውሎስ በመንገዱ ሊያስተጓጉሉት ሳይሆን ለሚመጣበት መከራ ዝግጁ ሊያደርጉት የታለሙ ነበሩ። ጳውሎስ በኢየሩሳሌም በርካታ ባላጋራዎች ነበሩት። ስለዚህም እዚያ ሲደርስ እንደሚያዝንና እንደሚታሰር ያውቅ ነበር። ጳውሎስ በኢየሩሳሌም በርካታ ባላጋራዎች ነበሩት። ስለዚህም እዚያ ሲደርስ እንደሚያዝና እንደሚታሰር ያውቅ ነበር። ሆኖም ደግሞ ይህ መከራ እግዚአብሔር ለሱ ያዘጋጀው ዕቅድ አካል እንደሆነ ያውቅ ነበር። ጳውሎስና ጓደኞቹ ከሚሊጢን ተነስተው ወደ ቆስ፣ ከዚያም ወደ ሩድ፣ ከዚያም ወደ ጳጥራ ዘለቁ። በጳጥራም ቆጵሮስን በስተግራ ትተው ወደ ጢሮስ የሚደርሱበትን መርከብ አገኙ። በጢሮስም በርካታ አማኞች በኢየሩሳሌም ስለሚጠብቀው መከራ በመንፈስ ቅዱስ በመነዳት ጳውሎስን አስጠንቅቀውት ነበር። ሆኖም ጳውሎስ አሁንም ወደ ግቡ ለመድረስ ቆርጦ ነበር። ቡድኑ በጠቅላላ ከጢሮስ ወደ ቶለማይስ ከዚያም የሰማርያ ወደብ ወደ ሆነችው ወደ ቂሳርያ መጡ። በጥንታዊ ዓለም ቂሳርያ በሚለው ስም የሚጠሩ በርካታ ከተሞች በመኖራቸው ምክንያት ይህችን ከተማ ከሌሎቹ ለመለየት አንዳንድ ጊዜ ቂሳርያ ማትሪማ ይሏት ነበር። ትርጓሜውም የባህር ዳሯ ቂሳርያ ማለት ነው። ጳውሎስ በቂሳርያ ማትሪማ በነበረ ጊዜም ወደ ኢየሩሳሌም እንዳይሄድ ማስጠንቀቂያ ደርሶት ነበር። ሁላችንም በምናውቀው ስዕላዊ ድራማ ነቢዩ አጋቦስ የራሱን እጆችና እግሮች እንደ ትንቢታዊ ምልክትነት በማሰር ጳውሎስ ወደ ኢየሩሳሌም ከሄደ እንደሚያዝና እንደሚታሰር ተናግሮ ነበር። የጳውሎስ ወዳጆች እንዲያዝ ለምን እንዳልፈለጉ መረዳት የጳውሎስ ደህንነት ጉዳይ አስግቷቸው ደግሞም ክፉ እንዳያገኘው ስለፈለጉ ነበር። ጳውሎስ ግን ይህን መያዙንና መታሰሩን ወንጌልን ለማስፋት እግዚአብሔር እንዳዘጋጀው ያውቅ ነበር። የሐዋርያት ሥራ ምዕራፍ 21 ከቁጥር 13 ስናነብ ጳውሎስ ግን መልሶ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ጳውሎስ ከፊቱ የሚጠብቀው እስራት ስለ ጌታ ኢየሱስ ስም እንደሆነ አውቋል። መንፈስ ቅዱስ የጳውሎስን እስራት ወንጌልን ለማስፋትና ቤተ ክርስቲያንን ለማገልገል ይጠቀምበታል ማለት ነው። እናም ጳውሎስ ከእነዚህ አደጋዎች ጋር በሚጋፈጥበት ወቅት በመንፈስ ቅዱስ እንዲታመን የሚያደርገው በቂ ምክንያት ነበረው። ቀደም ብሎ በሁለተኛው ሚስዮናዊ ጉዞው ወቅት መንፈስ ቅዱስ ስለ እርሱ የነበረውን ጥበቃ አስተውሏል። እንደ ሐዋርያት ሥራ ምዕራፍ 16 ከቁጥር 6 እስከ 10 አገላለጥ ጳውሎስ ወንጌልን በእስያና በቢታንያ የመስበክ ፍላጎት ነበረው። መንፈስ ቅዱስ ግን ከለከለው። ምንም እንኳ ነገሩ ለጳውሎስ እንግዳ ቢመስልም መንፈስ ቅዱስን ታዞ ወደ ትራኦስ ተጓዘ። በትራኦስም የእግዚአብሔርን ዕቅድ የሚገልጥለት ራእይ ጳውሎስ አየ። ጳውሎስ ወንጌልን ለመቄዶንያ ሊሰብክ ይገባ ነበር። ጳውሎስ በመቄዶንያ የሰጠው አገልግሎት ፍሬያማ ነበር። ጳውሎስ መንፈስ ቅዱስን አልታዘዝ ብሎ በእስያና በቢታንያ ቢሰብክ ኖሮ በመቄዶንያ መስበክ ባልቻለም ነበር። በእነዚህና በሌሎች በርካታ ልምምዶች ምክንያት በኢየሩሳሌም ምንም ይምጣ ምን ጳውሎስ የመንፈስን ምሪት መከተልን ምርጫው አድርጎ ነበር።
ጳውሎስ እግዚአብሔር እንዲያደርግ የሚፈልገውን ማወቅና መከራውንም አንድ ያልተጠበቀና አስደናቂ ነገር ለማሳካት እንደሚጠቀምበት መታመን በቂው ነበር። ስለ ወደፊቱ የተገለጠችለትን ዕውቀት ውሱን ብትሆንም በእግዚአብሔር መንፈስ ቅዱስ ላይ ባለው የተደላደለ መተማመን ጳውሎስ ለእስር ራሱን በቁርጠኝነት ሰጥቶ ነበር። ምናልባትም ወደ 56 ዓመተ ምህረት ገደማ ሦስተኛውን ጉዞውን ወደ ኢየሩሳሌም በማድረግ አጠናቀቀ። እንደ ሐዋርያት ሥራ ምዕራፍ 20 ቁጥር 16 አገላለጥ በዚያ የደረሰው በበዓለ 50 ወቅት ማለትም በክረምቱ መጀመሪያ ላይ ነበር። ጳውሎስ መያዝ አስቀድሞ ስለነበሩ ሁኔታዎች መረጃ አግኝተናል። አሁን ደግሞ በኢየሩሳሌም በመያዙ ዙሪያ የነበሩትን ሁኔታዎች መመርመር እንችላለን። ጳውሎስ በኢየሩሳሌም ከነበሩ ባለሥልጣናት ጋር እንዴት ተጋጨ? ለምንስ ታሰረ? ጳውሎስ ኢየሩሳሌም ሲደርስ ምናሶን ከተሰኘ አማኝ ጋር የቆየ ሲሆን ቤተ ክርስቲያንም በአግባቡ ተቀብላው ነበር። በሚቀጥለውም ቀን ጳውሎስ የኢየሱስ ወንድም የሆነውንና በአዲስ ኪዳን የያዕቆብ መልእክት ተብሎ የተሰየመውን መልእክት የጻፈውን ያዕቆብን ጎበኘ። የኢየሩሳሌም ቤተ ክርስቲያን ሽማግሌዎችም ጳውሎስን ለመገናኘት ተሰበሰቡ። በሦስተኛው ሚስዮናዊ ጉዞ የሰበሰበውን ለረሃቡ የተዋጣውን ገንዘብ የሰጣቸውን በዚህ ወቅት ነበር ተብሎ ይገመታል። ቀደም ካሉት የጳውሎስ መልእክቶች ማለትም ከሮሜ መልእክትና ከአንደኛና ከሁለተኛ ቆሮንቶስ መልእክቶች እንደምንረዳው የተገኘው ድጋፍ በኢየሩሳሌም የሚገኙ ችግረኞችን ለመርዳት ብቻ ሳይሆን የአይሁድና የአሕዛብ አማኞችን የማዋሃድ ተልእኮ እንዲፈጽምም ጳውሎስ ብርቱ ናፍቆት ነበረው። አይሁድ አማኞች ይህንን ስጦታ ከአሕዛብ ሲቀበሉ የሚያቀርቡት ምስጋና አሕዛብን በክርስቶስ እንደ ሙሉ ወንድሞቻቸው እንዲቀበሉ ጉጉት ያሳድርባቸዋል የሚል ተስፋ ጳውሎስ ነበረው። ሆኖም ግን ሉቃስ በሐዋርያት ሥራ ውስጥ ለድርቁ የተሰበሰበው እርዳታ ስለተሰራጨበት ሁኔታ ምንም ፍንጭ አይሰጠንም። ይልቁንም የኢየሩሳሌም ቤተ ክርስቲያን ስለ ጳውሎስ አገልግሎት ግድ የተሰኘችባቸውን አንዳንድ ጉዳዮች ላይ አስምሮባቸዋል። ምናልባትም ይህ የሚያመለክተን ጳውሎስ ተስፋ እንዳደረገው የኢየሩሳሌም ቤተ ክርስቲያን ለረሃቡ ስለተሰበሰበው መዋጮ ያን ያህል አድናቆት አላሳየችውም ያሳየች አትመስልም። የአሕዛብ ክርስቲያኖች ስላሳዩት ልግስና ከመደሰትና የጳውሎስ አገልግሎትን ከማመስገን ይልቅ ያዕቆብና ሌሎቹ ሽማግሌዎች ተረዳድተው ስለ ጳውሎስ ትምህርቶችና ልምምዶች በኢየሩሳሌም ወሬ እንደደረሰ ለጳውሎስ ሲነግሩት እንመለከታለን። በተለይ ደግሞ አይሁድ ክርስቲያኖች የአይሁድን ወግ ለምሳሌ እንደ መገረዝ ያለውን ጥሰው ከአሕዛብ ክርስቲያኖች ጋር በአንድነት እንዲኖሩ ጳውሎስ አስተምሯል የሚለው ወሬ ተሰምቶ ነበር። አይሁድ ክርስቲያኖች አይሁዳዊ ወጎችን ሊጠብቁ ይገባቸዋል በማለት በኢየሩሳሌም የሚኖሩ አይሁድ ክርስቲያኖች ያምኑ ነበር። ከእነዚህም ወሬዎች የተነሳ በአካባቢው ያሉ አይሁድ ክርስቲያኖች ጳውሎስን ይቃወሙት ይሆናል ብለው ያዕቆብና ሽማግሌዎች ሰግተው ነበር። እዚህ ጋር ቆም ብለን ስለ ጳውሎስ ይነገሩ የነበሩ ጉምጉምታዎች የሐሰት ወሬዎች እንደነበሩ ማመልከት ይገባናል። ጳውሎስ በመልእክቶቹ ሁሉ በብሉይ ኪዳን ውስጥ የሚገኙትን የእግዚአብሔርን ሞራል ሕግጋት ዋጋ የሚሰጣቸው መሆኑን አረጋግጧል። ከዚህም ባሻገር አይሁዳውያን በሙሴ ሕግጋት ላይ የሚጨምሯቸውን ወጎች እንዲያጣጥሉ አነሳስቶ አያውቅም። እርሱ ራሱ በአይሁዳውያን መካከል በነበረበት ወቅት ትውፊቶቹን ይጠብቅ ነበር። ሆኖም በክርስቶስ ሞትና ትንሣኤ አዲስ ዘመን እንደመጣ አስተምሯል። በደብዳቤዎቹ ማብራሪያ ሲሰጥም አይሁድም ሆኑ አሕዛብ እነዚህን ወጎች የመጠበቅ ግዴታ እንደሌለባቸው አረጋግጧል። ክርስቲያኖች የአይሁዳውያንን ወጎች በአክብሮት ሊመለከቱ ይገባል። ይህንን የሚያደርጉት ግን በማያምኑ አይሁድ መካከል ወንጌልን ለማድረስ በር እንዲከፍትላቸው ብቻ ነው። እነዚህን ጉዳዮች አስመልክቶ ያለውን አቋም በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 20 እና 21 ውስጥ እንዴት እንደገለጠው እናዳምጣለን። እናዳምጥ።
አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ያሉትን ከሕግ በታች እንዳለው ሆንኩ። አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለው ሆንኩ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ የሌላቸውን ሕግ ለሌላቸው ሕግ እንደሌለኝ ሆንኩ። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 20 እስከ 21። ጳውሎስ በአሕዛብ መካከል ሲኖር እንደ አሕዛብ ለመሆን በፍጹም አያንገራግርም። ግን ስለ ወንጌል ሲል የአይሁድ ወጎችን መጠበቅን ደስ ያሰኘው ነበር። እግዚአብሔር በጳውሎስ ላይ በብሉይ ኪዳን የተሰጡትን የአይሁድ ወጎች የመጠበቅ ግዴታ አልጣለበትም። በዚህ ስፍራ ጳውሎስ ከእነዚህ ልማዳዊ ድርጊቶች ነፃ እንደሆነ ተናግሯል። ሆኖም ሕጉ በክርስቶስ በኩል ከሚጠበቅበት የሞራል ግዴታዎች ግን ነፃ አልነበረም። አሁንም ክርስቶስ በመምጣቱ የእግዚአብሔር ሕግጋት ተግባራዊ ተዛምዶ እንደተለወጠ፣ ሆኖም ግን አሁንም ስለ ወንጌል ሲባል ትውፊቶቹን መጠበቅ ተቀባይነት አለው። ይህንን የመሰለው በትልቅ ጥንቃቄ ሊያዝ የሚገባው አስተምህሮ በቀላሉ በተሳሳተ መንገድ ሊተረጎም እንደሚችል ወይንም አይሁዳውያን እነዚህን ወጎች እንዳይጠብቁ ጳውሎስ እያስተማረ ነው የሚል ወሬ ለምን እንደተዛመተ መገመት አያስቸግርም። ያዕቆብና ሽማግሌዎች በየትኞቹም ሁኔታዎች ውስጥ በኢየሩሳሌም የሚኖሩ አይሁድ ክርስቲያኖች ደስ ያሰኛሉ የሚሏቸውን የመፍትሔ እርምጃዎች ይወስዱ ነበር። በተለይ ደግሞ ጳውሎስ ለሙሴ ሕግጋት ያለው ከበሬታ በኢየሩሳሌም ቤተ መቅደስ ውስጥ በሚፈጸሙት ሥርዓቶች በመሳተፍ አረጋግጧል የሚለውን ሐሳብ ያቀርባሉ። በተለይ የናዝራዊነት ቃል ኪዳን የገቡ አራት ሰዎች የመንጻትን ሥርዓት እንዲፈጽሙ እንዲያደርግ በብርቱ አሳስበውታል። ይህም ጳውሎስ ለሕጉ ያለውን ታዛዥነትና ለአይሁድ ወግ ያለውን መሰጠት ያረጋግጣል። በተለይም ለአራቱ ናዝራውያን የሚያስፈልገውን ከመንጻት ሕግ ጋር የተያያዘ ወጪ እንዲሸፍን ጳውሎስን የጠየቁት ሲሆን ያም የጳውሎስን ጠንካራ ሃይማኖታዊ አቋም ያሳያል። እንደ አሕዛብ ሐዋርያነቱ እነዚህን ተግባራት ሲያከናውን አይሁድ ክርስቲያኖች ስለ እርሱ ብቻ ሳይሆን ስለ አሕዛብ ክርስቲያኖችም ያላቸውን አመለካከት እንደሚለውጥ ጳውሎስ ያውቃል። ጳውሎስ ናዝራውያኑን ሲደግፍና ራሱንም ሲያነጻ የአሕዛብ ስጦታ ማስገኘት ያልቻለውን በተለይ አሕዛብ ክርስቲያኖች በአይሁዳውያኑ ክርስቲያኖች ዘንድ ያላቸውን ተቀባይነት ይጨምራል የሚል ተስፋ ሳይኖረው አይቀርም። ስለዚህ ስለ ክርስቶስ ሲል በተለይ ደግሞ በቤተ ክርስቲያን ውስጥ አይሁድና የአሕዛብ አንድ እንዲሆኑ ያለውን ዓላማ ለማሳካት በዚህ ጉዳይ የኢየሩሳሌም ቤተ ክርስቲያን ያስተላለፈችውን ውሳኔ በማክበር የመንጻት ሳምንቱን ጀመረ። ጳውሎስ የመንጻት ሳምንቱን ሊያጠናቅቅ ሲል በመቅደሱ ውስጠኛ አደባባይ ጊዜ ወስዶ ነበር። የመቅደሱ አደባባይ የውጭና የውስጠኛ አደባባይ ነበረው። የውጭው አደባባይ ከውስጠኛው አደባባይ በበር የተለየ ነበር። የውጭው አደባባይ የአሕዛብ አደባባይ ተብሎ የሚጠራ ሲሆን ምክንያቱም ከምድር ሁሉ የተሰበሰቡ ሰዎች ወደዚያ ለመግባት ይፈቀድላቸው ስለነበር ነው። ሆኖም የውስጠኛው አደባባይ የእስራኤል አደባባይ ለአይሁዳውያን ብቻ የተጠበቀ ነበር። ወደ እስራኤል አደባባይ የሚገቡ አሕዛብ የሞት ፍርድ ይጠብቃቸዋል። ጳውሎስ በእስራኤላውያኑ አደባባይ በነበረበት ወቅት በአንዳንድ አይሁዶች ይታይ የነበረው ከትንሿ እስያ እንደመጣ ሰው ነበር። እነዚህ ሰዎች ይሆናሉ ተብሎ የሚገመቱት የማያምኑ አይሁዳውያን ናቸው እንጂ ከጁዳይዝም ወደ ክርስትና የዞሩት አይደሉም። ቀደም ብሎም እነዚህ አይሁዳውያን ጳውሎስን ጥሮፊሞስ ከተባለና ከእርሱ ጋር ወደ ኢየሩሳሌም ከመጣ ሰው ጋር አይተውት ነበር። ጥሮፊሞስም ከትንሿ እስያ የመጣ ሰው ነበር። እናም በእስያ የሚኖሩ አይሁድ አሕዛብ መሆኑን ያውቃሉ። ስለዚህ ጳውሎስ በኢየሩሳሌም አደባባይ ሲመለከቱት ጥሮፊሞስም ወደ አደባባዩ ገብቷል በማለት የተሳሳተ ግምት ገመቱ። ታላቅም ቁጣ ተቆጡ። በዚህም ምክንያት እነዚህ አይሁድ ከተማውን በጠቅላላ በጳውሎስ ላይ አሳደሙ። በቁጣ የጦፉ ሰዎችም ሊገድሉት አስበው ከእስራኤል አደባባይ እየገፈተሩ አስወጡት። ሆኖም ግን የሮማውያን ጭፍሮች አለቃ ከተማይቱን በአመፅ እንደጋለች ሲሰማ ረብሻውን ለማረጋጋት ፈጥኖ ሄደ። ጳውሎስንም በሰንሰለት አሰረው፣ ወደ ጠባቂዎችም ወሰደው። ክላውዲዮስ ሊሲያስ የተሰኘውም አዛዥ የሕዝቡን ቁጣ ለማብረድ ሲል ጳውሎስን አሳስሮት ነበር። ሆኖም ግን ጳውሎስ ሮማዊ መሆኑን ሲረዳ ሊያደርገው ያሰበውን ነገር ተወው። ጳውሎስ የሮም ዜግነት ስላለው በዚህ ዜግነቱ ምክንያት ለየት ያለ የሕግ ከለላ የማግኘት መብት ነበረው። ይህም መብቱ ያለ ፍርድ በሰንሰለት ያለመታሰርንና ያለመገረፍን መብትን ያካትታል። በሚቀጥለውም ቀን ሊሲያስ በእርሱ ላይ የነበረበትን ክስ ማስረጃ ለማዳመጥ ጳውሎስን በአይሁድ ሸንጎ ፊት አቀረበው። ሆኖም ግን ጥሮፊሞስ ወደ አይሁድ አደባባይ ስለመግባቱ ሊመሰክር የሚችል አንድም ምስክር አልነበረም። ስለዚህ ጳውሎስ በርካታ አይሁዳውያን ለምን የእርሱን አስተምሮ እንደሚቃወሙ መከላከያ ለማቅረብ ነጻነት አገኘ። በሐዋርያት ሥራ ምዕራፍ 23 ከቁጥር 6 እስከ 8 እንደምናነበው ጳውሎስ ግን እኩሌቶቹ ሰዱቃውያን እኩሌቶቹም ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ እኔ ፈሪሳዊ የፈሪሳዊም ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ በሸንጎ ጮኸ። ይህንም ባለ ጊዜ ፈሪሳውያንና ሰዱቃውያን መካከል ጥል ሆነ፣ ሸንጎውም ተለያየ። ሰዱቃውያንም ትንሣኤም መልአክም መንፈስም የለም የሚሉ ናቸው። ፈሪሳውያን ግን ሁለቱንም ያምናሉ። ሰዱቃውያን የሚቃወሙት በፈሪሳዊነቱ እንደሆነ እና የሚሰብከውም ወንጌል ከፈሪሳውያን ትምህርት ጋር በብዙ ነጥቦች እንደሚስማማ ጳውሎስ ተናገረ። በመሰረቱ ከትንሣኤ አንጻር ስንመለከት ነገሩ እውነት ነው። ሰዱቃውያንም በሙታን ትንሣኤ አያምኑም። ስለዚህ ጳውሎስ ስለ ክርስቶስ ትንሣኤ የሚያስተምረውን ክርስቲያናዊ አስተምሮ ሊቀበሉት አይችሉም። ቀደም ባለው ቀን ኢየሱስ ከሞት እንደተነሳና ለእርሱም በራእይ እንደተገለጠለት ደግሞም የወንጌልን ምስጢር እንደገለጠለት በቁጣ ግለው ለነበሩት አይሁድ አስረድቶ ነበር። ስለዚህም ጳውሎስ ከሞት የተነሳው ክርስቶስ በገለጠለት ራእይ ላይ ተመስርቶ ለሸንጎ ወንጌልን ሲሰብክ ያነሳው ሐሳብ ከፈሪሳውያን አስተምህሮ ጋር ተጣጥሞለት ነበር። ጳውሎስ ፈሪሳዊ መሆኑን ሲረዱና ከእነርሱም እምነት ጋር በብዙ መንገዶች የሚስማማ መሆኑን ሲያውቁ በሸንጎ ፊት ይማጎቱለት ጀመር። ሆኖም ግን ሰዱቃውያን ወደ ኋላ አልመለስ በማለታቸው ስብሰባው በእጅጉ ተረበሸ። ስለዚህ ሉሲዮስ ጳውሎስን እንደገና ወደ ጠባቂዎች ወሰደው። በሚቀጥለውም ቀን ሉሲዮስ ጳውሎስን እንደገና ወደ ሸንጎ ለማቅረብና በእርሱ ላይ የሚቀርበውን ክስ ከስረ መሰረቱ ለማጣራት አሰበ። ሆኖም ግን 40 የሚሆኑ ቀናተኛ አይሁዶች በመንገድ ላይ አድፍጠው በመጠበቅ ወደ ሸንጎ ከመድረሱ በፊት ሊገድሉት እንደተማከሩ የጳውሎስ የእህቱ ልጅ ለሉሲዮስ አሳሰበው። ሉሲዮስም በብርቱ እንዲጠበቅ አደረገ። ስለዚህም ወደ ሸንጎ ከመላክ ይልቅ ጳውሎስን ከኢየሩሳሌም አውጥቶ በአቅራቢያዋ ወደምትገኝ ወደ ቂሳሪያ ማርቲማ እንዲወሰድ እና በአይሁድ አውራጃ የሮማውያን ገዢ ወደ ሆነው ወደ ፊሊክስ ዘንድ በደህና እንዲያደርሱ ታዘዘ። ጳውሎስ በኢየሩሳሌም ከመያዙ ጋር ተያያዥነት ያላቸውን ጉዳዮች ተመልክተናል። አሁን ደግሞ ትኩረታችንን በቂሳሪያ የአይሁድ ገዢ በሆነው በማርቆስ አንቶኒዮስ ፊሊክስ ጥበቃ ስር ወደ ቆየበት እስር እናዞራለን። በቂሳሪያ መታሰሩ። ጳውሎስ በታሰረበት ወቅት በሮማውያን አገዛዝ ስር የነበረው የአይሁድ አውራጃ በደቡብ ይሁዳ ተብሎ የሚጠራውን ክፍል፣ በመካከል ሰማርያን፣ በሰሜን ደግሞ ገሊላን ዋነኞቹ ግዛቶች ያደረገ ነበር። ቂሳሪያ ማርቲማ በሰማርያ ዳርቻ ላይ የምትገኝ እንደነበረች ታስታውሳላችሁ። ከዚህም በተጨማሪ የሮሜ ግዛት የነበረው የይሁዳ አውራጃ ዋና ከተማም ነበረች። ጳውሎስ ለመጀመሪያ ጊዜ ወደ ቂሳሪያ ሲደርስ ምናልባት በ57 ዓመተ ምህረት ሊሆን ይችላል። ከሳሾቹ ከኢየሩሳሌም እስኪመጡ ድረስ ለ5 ቀናት በጥበቃ ስር እንዲቆይ ተደረገ። ከሳሾቹም ሊቀ ካህኑ ሐናንያ፣ በርካታ የአይሁድ ሽማግሌዎችና የቡድኑ ጠበቃ የነበረው ተርቱሊያን የተካተቱበት ነበር። ከሳሾቹ ሲደርሱ ፊሊክስ ክርክሩን ሊሰማ ተቀመጠ። በሙግቱም ወቅት ጳውሎስ ብጥብጥ እንዳስነሳና ሰላማቸውን እንዳናጋ መከራከሪያውን አቀረቡ። የእርሱ ኃላፊነት የይሁዳን ሰላም ማስጠበቅ እስከሆነ ድረስ የቀረበው ክስ ለገዢው ለፊሊክስ በጣም ብርቱ ክስ ነበር። በተለይም ከአይሁዳውያን አመለካከት አንጻር የመቅደሱን ሥርዓት አፍርሷል ብለው በጳውሎስ ላይ ክስ መስርተው ነበር። በስፍራው ተገኝተው የነበሩ የአይሁድ ሽማግሌዎች ምንም እንኳን አንዳቸውም ምስክር ነን ብለው ወደፊት ባይቀርቡም ስለ ክሱ ተገቢነት ማረጋገጫ ሰጥተው ነበር። በግልጽ ይታይ እንደነበረው ስለ ጳውሎስ ይነገር የነበረው የሐሰት ወሬ በሙሉ ልባቸው አምነው ተቀብለውት ነበር። ጳውሎስ የጁዳይዝምን ውድቀት ይፈልጋል፣ መቅደሱን የማርከሱን ተግባር በኩራት እየፈጸመው ነው የሚለውን አቋማቸውን ያጸደቁት ይመስላል። በዚህም ምክንያት አይሁዳውያን ከሳሾቹ ሕጋዊ ምስክር አድርገው ሊጠቅሱት የቻሉት ጳውሎስን ራሱን ነበር። በሐዋርያት ሥራ ምዕራፍ 24 ቁጥር 8 ውስጥ ተርቱሊያን ለፊሊክስ ያቀረበውን የመዝጊያ ንግግር እናንብብ። ከሳሾቹ ወደ አንተ ይመጡ ዘንድ አዘዘ። አንተም ራስህ እርሱን መርምረህ እኛ ስለምንከስበት ነገር ሁሉ ልታውቅ ትችላለህ። ሐዋርያት ሥራ ምዕራፍ 24 ከቁጥር 8። እንግዲህ ጳውሎስ ጠበቃ አይደለም። ለከሳሾቹ የሰጠው ምላሽ ግን ማራኪ ነበር። ያቀረበውም ባለ 4 ነጥብ መከላከያ ነበር። አንደኛ፣ ተፈጸመ ስለሚሉት ወንጀል አንድም ምስክር በእርሱ ላይ በማስረጃነት አለማቅረቡ ነበር። ይህም ማለት ክሳቸው መሰረት የለሽ ነው ማለት ነው። ይህ ነጥብ እጅግ ወሳኝ ነጥብ ነው። ምክንያቱም ጳውሎስ የተከሰሰበት ወንጀል ሕዝብ በተሰበሰበበት ወቅት በቀን የሚፈጸም ስለሆነ ነው። ወንጀሉን ፈጽሞ ቢሆን ኖሮ በእርግጠኝነት አንድ ሰው ያየው ነበር። ሁለተኛ፣ ሰላምን ያናጋው እርሱ ሳይሆን ሌሎቹ እንደሆኑ ትክክለኛ ሙግት አቅርቦ ነበር። አመፁን የቀሰቀሱት ከትንሿ እስያ የመጡ አይሁድ ነበሩ። የሮማውያኑ ሰላም ያናጋው ጳውሎስ ሳይሆን አይሁድ ነበሩ። ይህ ጭብጥ አይሁድ ጳውሎስን ሊገድሉት አሲረው እንደነበር ሉሲያስ በጻፈው የክስ ደብዳቤ ላይ ተረጋግጧል። ሶስተኛ፣ ራሳቸውን ከሳሾቹን እንኳ በሚያስገርም መንገድ መቅደሱን የማርከስ ሐሳብ ጨርሶውኑ እንደሌለው ጳውሎስ አረጋግጦ መናገሩ ነበር። ይልቁኑ በቅዱሳት መጻሕፍት ውስጥ በተጻፈው ሁሉ የሚያምንና ወደ ቤተ መቅደስ የመጣው ለአምልኮ መሆኑን ተናገረ። አራተኛ፣ የአይሁድ ሸንጎ ጥፋተኝነቱን ሊያረጋግጥ እንዳልቻለ ጳውሎስ ይህ መከራከሪያ የክሱን ሂደት ጨርሶ የሚያወድም ነበር። በአይሁድ ዘንድ ዕውቅና የተሰጠው ሸንጎ ማስረጃ ያልቀረበበትን ክስ ማረጋገጥና ጳውሎስን ወንጀለኛ ማድረግ አልቻለም። ታዲያ አሁን ሊገድሉት የሚጥሩት ለምን ነበር? በጳውሎስ ላይ የቀረበው ክስ ማስረጃ የለሽ ስለነበር ፊሊክስ ጳውሎስን በነፃ ሊለቀው ይችል ነበር፣ ግን አላደረገውም። ፊሊክስ ግን ሙሰኛ ገዢ ነበር። ስለዚህ ጉቦ የሚቀበልበትን መንገድ ይፈልግ ነበር። ያንንም ለማሳካት ፍርዱን በማጓተት ጳውሎስን ደግሞ ደጋግሞ እያስመጣ ለብቻው ያነጋግረው ነበር። እግዚአብሔር ግን በረቀቀ አሰራሩ ጉዳዩን በዚህ መንገድ ወደ ፈቃዱ ይመራው ነበር። በሐዋርያት ሥራ ምዕራፍ 24 ከቁጥር 26 ውስጥ ሉቃስ እንዲህ ሲል ያብራራዋል። ያን ጊዜም ደግሞ እንዲፈታው ጳውሎስ ገንዘብ ይሰጠው ዘንድ ፊሊክስ ተስፋ አደረገ። ስለዚህ ደግሞ ብዙ ጊዜ እያስመጣ ያነጋግረው ነበር። በመጀመሪያ የሮሜው ገዢ ሉሲዮስ ቂሳርያ በደረሰ ጊዜ በጳውሎስ ላይ ፍርድ እንዲሰጥ ፊሊክስ ተናግሮ ነበር። ሆኖም ግን ፊሊክስ በጳውሎስ ጉዳይ ላይ ምንም ብይን ሳይሰጥ ለ2 ዓመት አዘገየው። ሁለቱ ዓመታት ሲገባደዱ ግን ፊሊክስ በፊስጦስ ተተካ። በ59 ዓመተ ምህረት ፊስጦስ በገዢነት ወንበሩ ላይ ሲቀመጥ በኢየሩሳሌም የሚኖሩ አይሁድ የጳውሎስ ከሳሾች ጳውሎስን ለመግደል ሌላ አጋጣሚ ይፈልጉ ጀመር። ከዚያም ሴራ ጠነሰሱና ፊስጦስ ጳውሎስን ወደ ኢየሩሳሌም እንዲልክላቸውና ጉዳዩን እንደገና በአጥቢያቸው እንዲታይ እንዲፈቅድላቸው ተፈራርመው ላኩ። እናም ፊስጦስ ጉባኤ ጠራና ጉዳዩ ከቂሳሪያ ይልቅ በኢየሩሳሌም እንዲታይ ጳውሎስ ይፈልግ አይፈልግ እንደሆነ ጠየቀው። በዚህ ወቅትም ጉዳዩ በኢየሩሳሌም እንዲታይ ከመስማማት ይልቅ እንደ ሮማዊ ዜግነቱ ጉዳዩ በኔሮ በቄሳር በራሱ እንዲታይለት ጳውሎስ ይግባኝ አለ። ፊስጦስም ጥያቄውን ከማጽደቅ ውጪ ምርጫ አልነበረው። ጳውሎስ ለምን ይህን ይግባኝ እንደጠየቀ ቅዱሳት መጻሕፍት ምንም ዘገባ አላቀረቡም። ምናልባት ግን ጥቂት ፍንጮች ሊሰጡን የሚችሉ ነገሮችን ማስተዋል እንችላለን። አንደኛ፣ ጳውሎስ ኢየሩሳሌም ለፍርድ ከቀረበ በኋላ ሊለቀቅ የሚችልበት ዕድል በጣም ጠባብ እንደሆነ አምኗል። ፊሊክስ ጉዳዩን በፍትሐዊነት ስላልያዘው ለ2 ዓመታት ያህል በእስር አሳልፏል። ስለዚህ ፊስጦስ ጉዳዩን ያለ አድሎ ፍርድ ሊሰጥ የሚችልበት ምንም ምክንያት እንደሌለ አወቀ። ሁለተኛ፣ አይሁድ ሊገድሉት እያሴሩ እንደሆነ ጳውሎስ አስቀድሞ ተረድቶ ሊሆን ይችላል። የጳውሎስ ባልንጀራ የነበረው የሐዋርያት ሥራ ጸሐፊ ሉቃስ ጳውሎስ ከቂሳርያ ወደ ኢየሩሳሌም እንዲዛወር ስለዚህ ጳውሎስ ስለ ሴራው ሊያውቅ እንደሚችል መገመት እንችላለን። ሦስተኛና ከሁሉ እጅግ ወሳኝ የሆነው ጳውሎስ በሉሲዮስ በተያዘበት ወቅት ጌታ ራሱ ለጳውሎስ በሕልም ተገልጦለት ወንጌልን በሮም ሊሰብክ እንደሚገባው ነግሮት ነበር። በሐዋርያት ሥራ ምዕራፍ 23 ከቁጥር 11 እንደምናነበው በሁለተኛው ሌሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ፣ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው። ጳውሎስ በተያዘበት ወቅት ያየው ይህ ሕልም መታሰሩ ስለ ክርስቶስ በሮም ለመስበክ የሚችልበት ዕድል በስተመጨረሻ የሚያስገኝለት እንደሚሆን እንዲያስብ አድርጎታል። እኛም እንደተመለከትነው ይህ መታሰሩ የወንጌል አገልግሎቱን ድንበር ለማስፋት ጌታ የሚጠቀምበት እንደሆነ ጳውሎስ እንዲያምን መንፈስ ቅዱስ አስቀድሞ ምሪትን ሰጥቶት ነበር። በዚህም ወቅት ይህ እስራቱ ወደ ሮም የሚሄድበት በር እንደሚከፍትለት ተረድቶ ነበር። እነዚህን ማስረጃዎች በአንድነት ጳውሎስ ወደ ቄሳር ይግባኝ ያለበት ትክክለኛ ተነሳስቶ እነዚህ ማስረጃዎች በአንድነት ጳውሎስ ወደ ቄሳር ይግባኝ ያለበትን ትክክለኛ ተነሳስቶ ለማመልከት ከበቂ በላይ ናቸው። ተነሳስቶው ምንም ይሁን ምን አንድ ግልጽ ነገር አለ። ይህም ከእስር ቤትም እንኳን ቢሆን ጳውሎስ በስተመጨረሻ ወንጌልን በሮም መስበኩ አይቀሬ ነው። ጳውሎስ ወደ ሮም ከመላኩ አስቀድሞ ግን ጉዳዩ ከወጣቱ ንጉሥ በዳግማዊ ሄሮድስ በአግሪፓ ፊት ቀርቦ ለማስረዳት ዕድል አግኝቶ ነበር። አግሪፓም የጳውሎስን መከራከሪያ ካደመጠ በኋላ ይህ ሰው ለቄሳር ይግባኝ ባያቀርብ ኖሮ ሊፈታ እንደሚችል ለፊስጦስ ነገረው። ጌታ ግን ስለ ጳውሎስ ለየት ያለ ሐሳብ ነበረው። በዚህ ወቅት ለጳውሎስ ለራሱ እንኳን ግልጽ ባልሆኑ ምክንያቶች ጳውሎስ በሮም የሚጠብቀው እስር የወንጌል አገልግሎቱን ተደራሽነት ለማስፋት ጌታ አስቀድሞ አቅዶት ነበር። ጳውሎስ በቂሳርያ ያሳለፈበትን የ2 ዓመት የእስር ዘመን መርምረናል። አሁን ደግሞ በሮሜ በተከታታይ በእስር ቤት የሰነበተባቸውን ዓመታት እንመረምራለን። በሮም እስር ቤት። ጳውሎስ የሮሜ እስረኛ ከመሆኑ የተነሳ በሮሜ ወታደሮች ጥበቃ ስር መሆን ነበረበት። ስለዚህ ዩልዮስ በተሰኘ የመቶ አለቃ ስልጣን ስር እንዲሆን ተደረገና ወደ ትንሿ እስያ በምታቀና መርከብ ተሳፈረ። የጳውሎስ የጉዞ ባልደረቦች የነበሩት ሉቃስና አርስጥሮኮስ አብረውት እንዲሄዱ ተፈቀደላቸው። መርከቢቱ ወደ ቂሳርያ ጉዞ የጀመረችው ወደ 59 ዓመተ ምህረት መጨረሻ አካባቢ ሳይሆን አይቀርም። በመጀመሪያም ወደ የብስ የደረሱት ጳውሎስ ጥቂት ጓደኞቹን እንዲጎበኝ ፈቃድ ባገኘበት በሲዶና ነው። ከሲዶና ተነስተው በቆጵሮስ አልፈው በሴሌውቅያ ወደብ በኩል በፓፍሊያ አልፈው በሉቅያ ግዛት ወደምትገኝ ወደ ሙራ መጡ። በሙራም ወደ ኢጣሊያ የምትሄድ መርከብ ላይ ተሳፈሩ። ከዚያ በኋላ በጣም አስቸጋሪ የመርከብ ጉዞ ገጠማቸው። መንገዳቸውንም ወደ ቀኒዶስ በማቅናት የደቡቡን አቅጣጫ በመያዝ በቀርጤስ ደሴት ተተግነው በስተመጨረሻ መልካም ወደሚሉት ወደብ ደረሱ። አሁን ደግሞ የክረምት ወራት በመሆኑ አየሩ ለመርከብ ጉዞ እጅግ አስቸጋሪ ነበር።
በዚህ ወቅት በመርከብ መጓዝ አደገኛ በመሆኑ ምክንያት የመቶ አለቃው ዩልዮስ ወደ ኢጣሊያ ለመጓዝ እንዳይነሱ እንዲያዝዝ ጳውሎስ ምክር ሰጠው። ጳውሎስ የዳበረ ልምድ ያላቸውን መርከበኞች ሊመክር መነሳቱ እንግዳ ቢመስልም ነገሩ ትንቢታዊ መረዳት ያለበት መሆኑ ብቻ ሳይሆን በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 25 ተጽፎ እንደምናነበው ጳውሎስ ከዚህ ቀደም 3 ጊዜ የመርከብ አደጋ እንደደረሰበት ማስታወስ ይገባል። ጳውሎስ በሮም ወንጌልን ለመስበክ ብርቱ ፍላጎት ነበረው። በመርከብ እንዳይጓዙ ምክር የሰጠው በሮም የሚጠብቀውን አደጋ ለመሸሽ አስቦ ሳይሆን ሮም በሰላም ደርሶ ወንጌልን ለመስበክ ከነበረው ፍላጎት ጉጉት የተነሳ ነበር። የመርከቢቱ አዛዥና ባለቤት ግን መንገዳቸውን ሰላምና የተሳካ እንደሚሆን ዩልዮስን አሳመኑት። ስለዚህም መርከቢቱ እንደገና ጉዞ ጀመረች። ሆኖም ብዙ ርቀው ሳይሄዱ በአደገኛ አውሎ ንፋስ ተመቱና ቄዳ ወደሚሏት ወደ ሜዲተራኒያን ባህር በርቀት ተሽቀነጠሩ። ማዕበሉም ለ2 ሳምንታት ያህል ቆየ። በዚያም ወቅት ጳውሎስ በመርከቢቱ ውስጥ የነበሩትን መንገደኞች አገለገላቸው። እግዚአብሔርም ተገልጦለት ማንም እንዳይጠፋ ተስፋ እንደሰጠው በመንገር አበረታታቸው። በመጨረሻም መርከቢቱ በመላጥያ ወደብ አቅራቢያ በሚገኝ ዲብ ላይ በመነዳቷ ከኋላም ማዕበሉ ስለበረታ ትሰባበር ጀመር። መርከቢቱ ስለተሰበረች መርከበኞቹ፣ ወታደሮቹ፣ እስረኞችና በመርከቡ ውስጥ የነበሩ ሁሉ በመላጥያ ወደብ መቆየት ግዴታ ሆነባቸው። ጳውሎስ፣ ጓደኞቹና ጠባቂዎቹ በሚሊጢን ለ3 ወራት ተቀመጡ። የደሴቲቱም ነዋሪዎች በዚያ በቆዩበት ወቅት ቸርነት አደረጉላቸው። ጳውሎስ በመላጥያ በቆየባቸው ወራቶች አስደናቂ ነገሮች ተከናውነዋል። በአንድ ወገን ጳውሎስ በመርዛማ እባብ ተነድፏል። የአካባቢው ተወላጆች በመጀመሪያ ላይ ይህንን ሲመለከቱ ጳውሎስን እንደ ነፍሰ ገዳይ ቆጥረውት ነበርና ሞቱን ይጠብቁ ነበር። ሆኖም ጳውሎስ በእባቡ በመነደፉ ምክንያት ምንም ሕመም አልገጠመውም። በዚያም ምክንያት ተወላጆቹ ስለ ጳውሎስ የነበራቸውን አስተሳሰብ በመለወጥ ይህስ ከአማልክት አንዱ ሳይሆን አይቀርም ብለው አሰቡ። እንግዲህ ከሌሎች ቀደምት አውዶች እንደምንገነዘበው የዚያ አካባቢ ተወላጆች ጳውሎስን እንደ አማልክት በማየታቸው እንዲገፉበት እንደማይፈቅድ እናውቃለን። ለምሳሌ ጳውሎስን በልስጥራ ሄርሜን በሚል የአማልክት ስም ሲጠሩት ጳውሎስም ተራ ሰው መሆኑን የገለጠ ሲሆን አጋጣሚውን ግን ወንጌልን ለመስበክ ተጠቅሞበታል። በመላጥያም ሊያደርግ የሚችለው ይህንኑ ነው ብለን ያለምንም ማንገራገር መናገር እንችላለን። በመጨረሻም ጳውሎስ በመላጥያ በርካታ ተአምራዊ የፈውስ አገልግሎቶችን ሰጥቷል። የፈውስ አገልግሎቱን የጀመረው የፑትሊዮስን አባት በመፈወስ ነው። ፑትሊዮስ የመላጥያ አዛዥ ነው። ጳውሎስ የፑትሊዮስን አባት የመፈወሱ ወሬ ሲሰማ በመላጥያ የሚገኙ ሕመምተኞች ሁሉ ወደ ጳውሎስ በመምጣት ተፈወሱ። ከ3 ወራት በኋላ በ60 ዓመተ ምህረት መጀመሪያ ላይ ክረምቱ አለፈ። ስለዚህ ጳውሎስና ባልደረቦቹ ደግሞ ጠባቂዎቹ ወደ ኢጣሊያ በመርከብ ጉዟቸውን ጀመሩ። መላጥያን ለቀው ወደ ሰሜን በማቅናት ወደ ሲሲሊ ደሴት ተጓዙ። በሰራኩስም ወደብ አረፉ። ከሰራኩስም የኢጣሊያ ደቡባዊ ዋና ግዛት ወደምትሆን ወደ ሬጊዩም አቀኑ። ከሬጊዩም ሲነሱ በብርቱ የደቡብ ንፋስ ተነድተው በቶሎ ወደ ፑትሊዩስ ደረሱ። በዚያም አካባቢው የሚገኙ አማኞች ጳውሎስን ሊጎበኙ መጡ። ከሳምንት በኋላም ጳውሎስ በመጨረሻ ወደ ሮም ተጓዘ። ሮም የደረሰው በ60 ዓመተ ምህረት መጨረሻ አካባቢ ነበር። በዚያም በግዞት ቤት ውስጥ ተቀመጠ። ጳውሎስ በሮም በግዞት ቤት ውስጥ ለ2 ዓመታት ማለትም ከ60 እስከ 62 ዓመተ ምህረት ተቀመጠ። በእነዚህ ዓመታት በጥበቃ ስር የቆየ ሲሆን እንግዶችን የመቀበልና በነጻነት የማስተማር ፈቃድ ተሰጥቶት ነበር። በይሁዳ ይኖሩ የነበሩት የአይሁድ መሪዎች ስለ ጳውሎስ ጉዳይ ምንም አልነገሯቸው ስለነበር በሮም ይገኙ የነበሩ አይሁድ ራሳቸው ጳውሎስን ጥያቄ አቀረቡለት። በስብከቱም ጥቂቶቹ ክርስትናን ተቀበሉ። አንዳንዶቹ ግን ከብሉይ ኪዳን እየጠቀሰ ስለ ኢየሱስ ያቀርብ የነበረውን መከራከሪያ አንቀበልም አሉ። ጳውሎስ በሮም ያደረገው ቆይታ ሉቃስ በሐዋርያት ሥራ ምዕራፍ 28 ከቁጥር 30 እና 31 ውስጥ ጠቅለል አድርጎ አስቀምጦታል።
ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱም የሚመጡትን ሁሉ ይቀበል ነበር። ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። ጳውሎስ በኢየሩሳሌም የደረሰበት እስራት ኢፍትሐዊ፣ ስቃይ የሞላበትና ሕይወቱን ለአደጋ ያጋለጠ ነበር። በቂሳርያም የደረሰበት እስር የፍትሕ መጓደል የደረሰበትና ረዥም ጊዜ የወሰደ ነበር። ወደ ሮም ያደረገውም ጉዞ በርካታ መከራዎች የተፈራረቁበት ነበር። በስተመጨረሻም ግን የጳውሎስ ተስፋዎች እውን የሆኑ ሲሆን የእግዚአብሔርም ቃል ተፈጸመ። ጳውሎስ በፍጻሜው ሮም ደርሷል። በእርሱ ዘመን ገናናና ኃያል ከተማ በነበረችው ዋና ከተማ ቢታሰርም ለ2 ዓመታት ወንጌልን በድፍረትና ያለ እንቅፋት ሰብኮ ነበር። ተከታታይ አገልግሎት። እስካሁን ድረስ የጳውሎስን እስራት ዳራ ስንመረምር ቆይተናል። አሁን ደግሞ በእስር ላይ ሆኖ የሰጠውን ተከታታይ አገልግሎት እንመረምራለን። ወደፊት እንደምንመለከተው ጳውሎስ በእስር ላይ ሆኖም እንኳ ሥራ ፈት አልነበረም። ይልቁንም እንደ ኢየሱስ ክርስቶስ የወንጌል አገልጋይ በንቃትና በትጋት ማገልገሉን ገፍቶበት ነበር። ጳውሎስ ሐዋርያ ነበር። ጳውሎስን የጠራው ያሰለጠነውና ወደ መንግሥቱ ባለ ሙሉ ሥልጣን የቃል ኪዳን አምባሳደር እንዲያገለግል የመረጠው ኢየሱስ ራሱ ነበር። ዛሬ ለእኛ እንግዳ በሚመስል መንገድ ለጳውሎስ የተሰጠ አደራ ሲታሰር እንኳን አልተገታም። ይልቁኑ በተቃራኒው በእግዚአብሔር ቸርነት ጳውሎስ ይህኛውን የሕይወቱን ዘመን በእስር ቤት ውስጥ እንዲያሳልፍ የእግዚአብሔር በጎ ፈቃድ ነበር። ድርጊቶቹን በሙሉ እንደ ፈቃዱ ይቆጣጠር የነበረው እግዚአብሔር ስለነበር በሮም በእስር ላይ ያሳለፋቸውን ዓመታት የክርስቶስን ወንጌል የምዕራቡ ዓለም እምብርት በሆነችው ከተማ ውስጥ እንዲሰብክ ምቹ ዕድል ያገኘባቸው ነበሩ። ሐዋርያው ጳውሎስ በእስር ላይ በነበረባቸው ዓመታት ስለሰጣቸው ተከታታይ አገልግሎቶች መረጃ የምናገኝባቸው ሁለት አብይ ምንጮች አሉን። አንደኛው በዚያ ወቅት ስለተከናወኑት ተግባራት በርካታ መረጃዎች የሚሰጠን የሐዋርያት ሥራ መጽሐፍ ነው። ሁለተኛው ደግሞ ጳውሎስ ከእስር ቤት ለአብያተ ክርስቲያናት ከጻፋቸው የተለያዩ ደብዳቤዎች የምናገኘው መረጃ ነው። የሐዋርያት ሥራ መጽሐፍ ስለ ጳውሎስ አገልግሎት የሚሰጠንን መረጃ በመመርመር እንጀምር። የሐዋርያት ሥራ መጽሐፍ። ከሐዋርያት ሥራ መጽሐፍ ጸሐፊ ከሉቃስ የጳውሎስ የእስር ቤት ቆይታዎች እጅግ ወሳኝ ሚና አላቸው። ለሐዋርያት ሥራ መጽሐፍ ጸሐፊ ለሉቃስ የጳውሎስ የእስር ቤት ቆይታዎች እጅግ ወሳኝ ሚና አላቸው። በጳውሎስ ሕይወት ውስጥ ከተከሰቱት ከእነዚህ ወቅቶች ጋር ተያያዥ የሆኑ ነገሮችን ለመዘገብ 9 ምዕራፎችን ያህል ተጠቅሟል። ጳውሎስ ወደ ኢየሩሳሌም ለመሄድ የወሰነበትን ከዘገበበት ከሐዋርያት ሥራ ምዕራፍ 19 ቁጥር 21 ጀምሮ እስከ ሐዋርያት ሥራ ምዕራፍ 28 ቁጥር 31 እስከ መጽሐፉ ማብቂያ ድረስ በኢየሩሳሌም ከመያዙ አንስቶ በተከታታይ ስለገጠመው እስራቶች ሉቃስ ባስቀመጣቸው ዝርዝር መረጃዎች የጳውሎስን እንቅስቃሴ በዓላማ የተሞላ እንደነበር ዘግቧል። እነዚህ ምዕራፎች በርካታ ዝርዝር ጉዳዮችን የያዙ ቢሆንም ቢያንስ ሦስት ዋና መሪ ሐሳቦች በበርካታ ወቅቶች ተከስተዋል። ጳውሎስ ስለሚጠብቀው መከራ አስቀድሞ ማወቁ፣ ስለሚጠብቀው መከራ የእግዚአብሔርን ዓላማ ስለመረዳቱና የእግዚአብሔር በረከት ሊፈስስ የሚችለው በመከራ ውስጥ መሆኑን ስለመረዳቱ የተዘገቡት ይጠቅሳሉ። በመጀመሪያ ጳውሎስ ለክርስቶስ የሚያቀርበው አገልግሎት ብርቱ ፈተና እንደሚያመጣበትና በሕይወቱ መከራ እንደሚጠብቀው ያውቅ ነበር። መከራ እንደሚገጥመው አስቀድሞ ማወቁ። በሐዋርያት ሥራ ምዕራፍ 19 እስከ 28 ባሉት ምዕራፎች ውስጥ ሉቃስ ጳውሎስን የገለጠው ስለሚገጥመው መከራ ጠንቅቆ እንደሚያውቅ ሰው ነው። ጳውሎስ እንደሚታሰር ለሞትም አልፎ ሊሰጥ እንደሚችል ያውቅ ነበር። ለምሳሌ በሐዋርያት ሥራ ምዕራፍ 20 ከቁጥር 22 እስከ 25 ባለው ክፍል ውስጥ ለኤፌሶን መሪዎች ያቀረባቸውን ቅድመ ዕውቀት እንዳለው የሚያመለክቱ ንግግሮችን እናዳምጥ። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም።
ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበክሁ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። የሐዋርያት ሥራ ምዕራፍ 20 ከቁጥር 22 እስከ 25። ቆየት ብሎ ደግሞ በቂሳርያ ለሚኖሩ አማኞች በሐዋርያት ሥራ ምዕራፍ 21 ቁጥር 13 እንዲህ ብሏቸው ነበር። እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ እንጂ ለእስራት ብቻ አይደለም። የሐዋርያት ሥራ ምዕራፍ 21 ከቁጥር 13። ጳውሎስ ስለ ክርስቶስና ስለ እርሱ ወንጌል በሚሰጠው አገልግሎት ውስጥ ስለሚጠብቁት ፈታኝ ሁኔታዎች አስቀድሞውኑ የሚያውቅ ከመሆኑ ባሻገር ሕይወቱን መሥዋዕት ለማድረግ እንኳን ዝግጁ ነበር። ዓላማውን በግልጽ መረዳቱ። በሁለተኛ ደረጃ ጳውሎስ የሚቀበለውን መከራ ዓላማ በግልጽ የተረዳ ሰው ነበር። እግዚአብሔር በመከራ ውስጥ እንዲያልፍ ያቀደ ከሆነ ጌታ ያንን መከራ ወንጌልን ለማስፋፋት ሊጠቀምበት በዕቅዱ ውስጥ አካቶት ነበር። በሚያልፍባቸው መከራዎች የክርስቲያንን ወንጌል ለማስፋፋት እግዚአብሔር እንደሚጠቀምበት ጳውሎስ እምነት ነበረው። የክርስቶስን የማዳን ወንጌል ለሕዝብ ሁሉ ለማብሰር ሲባል በየትኛውም አይነት መሥዋዕትነት መክፈል ተገቢ እንደሆነ እናም የእግዚአብሔርን መንገድ እንደሆነ ያውቅ ነበር። በሐዋርያት ሥራ ምዕራፍ 20 ቁጥር 24 ውስጥ ለኤፌሶን ሽማግሌዎች የተናገረውን እስኪ እንደገና እናዳምጥ። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። የሐዋርያት ሥራ ምዕራፍ 20 ቁጥር 24። ጳውሎስ በእስራቱ ወቅት የሚሰጠው አገልግሎት ስለ ወንጌል ምስክርነት መሆኑን እንደሚያካትትና ሐዋርያ እንደመሆኑ መጠን በመከራ ውስጥ ማለፍ የሚጠበቅበት መሆኑን ጠንቅቆ ተረድቶ ነበር። እስራት ለሐዋርያዊ አገልግሎቱ እንቅፋት ከመሆን ይልቅ ለጳውሎስ አገልግሎት ስኬት ትልቅ አስተዋጽኦ ነበረው። እንዲያውም በሐዋርያት ሥራ ውስጥ በሌላ ስፍራ እንደምናነበው በትክክል ሆኖ የምናየው ይሄው ነው። በሐዋርያት ሥራ ምዕራፍ 22 ከቁጥር 1 እስከ 21 ጳውሎስ በኢየሩሳሌም ሲያዝ ሞቱን ለሚናፍቁ ሴረኞች የክርስቲያን ምስክርነቱን ማቅረብ ችሏል። ሉቃስ በሐዋርያት ሥራ ምዕራፍ 23 ከቁጥር 1 እስከ 10 እንዳብራራው ጳውሎስ በአይሁድ ከፍተኛ የሥልጣን እርከን በሸንጎ ፊት ቀርቦ ስለ ወንጌልና ስለ ክርስቶስ ትንሣኤ መስክሯል። ጌታ ራሱ ተገልጦለት ሐዋርያዊ ምስክርነቱን በተከታታይ እንደገና እንደሚሰጥ በመንገር እንዳበረታታው ሉቃስ ዘግቧል። ከዚያም በሐዋርያት ሥራ ምዕራፍ 24 ከቁጥር 14 እስከ 26 ድረስ የጳውሎስ ጉዳይ በቂሳርያ ሸንጎ በሚደመጥበት ወቅት በአደባባይና በአገረ ገዢው በፊሊክስና በአይሁዳዊት ሚስቱ ለድሩሲላ በግል ወንጌልን አውጇል። በተጨማሪም ደግሞ አገረ ገዢው ፊሊክስ ደግሞ ደጋግሞ ለ2 ዓመታት ያህል ከጳውሎስ ጋር እንደተነጋገረ ተረድተናል። ከዚህም በማስከተል በሐዋርያት ሥራ ምዕራፍ 25 ከቁጥር 18 እስከ ምዕራፍ 26 ከቁጥር 29 ድረስ ሉቃስ እንደሚነግረን ጳውሎስ ለአዲሱ አገረ ገዢ ለፊስጦስ ደግሞ ለአይሁድ ንጉሥ ለአግሪጳና ለሚስቱ ለበርኒቄ ወንጌልን አውጇል። በሐዋርያት ሥራ ምዕራፍ 28 ከቁጥር 23 እስከ 31 እንደተጻፈው ጳውሎስ ሮም በነበረበት ወቅት እሱን ሊጎበኙ ለሚመጡ ሁሉ አዘውትሮ ወንጌልን ይሰብክ እንደነበረ ሉቃስ ያብራራል። በሐዋርያት ሥራ ምዕራፍ 23 ቁጥር 11 ክርስቶስ ለጳውሎስ የተናገራቸው ቃላት የጳውሎስን መከራዎች ዓላማ ጠቅለል አድርገው ያስረዱናል። በሁለተኛውም ሌሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ፣ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው። ጳውሎስ የኢየሱስ ክርስቶስን የምሥራች ወንጌል ከኢየሩሳሌም አንስቶ እስከ ሮም ለማድረስ ሲል መከራን ተቀብሏል። መለኮታዊ በረከቱን በትክክል መረዳቱ። በሦስተኛ ደረጃ ጳውሎስ በእነዚህ ወቅቶች እግዚአብሔር በአገልግሎቱ የሚያፈሳቸውን በረከቶች በትክክል ተረድቶ ነበር። ሉቃስ በሐዋርያት ሥራ ምዕራፍ 19 እስከ ምዕራፍ 28 በግልጽ እንደዘገበው የጳውሎስ የወንጌል አገልግሎት በመንፈስ ቅዱስ አስደናቂ ተአምራዊ በረከቶች የታጀበና በየስፍራው እየተሰማ ነበር። ሉቃስ በተጨማሪም እንደዘገበው ጳውሎስ የወንጌል አገልግሎቱን ያፋጠኑለት ሌሎች አገልግሎቶችም እንደሰጠ እና ያንን በሰዎች ሕይወት ውስጥ በተግባር እንዲገለጥ እንዳደረገ እንረዳለን። ለምሳሌ በመርከብ ይጓዙ የነበሩ ሰዎችን ሕይወት ለማትረፍ ከእግዚአብሔር ዘንድ ራእይ ያየ ሲሆን የራእዩንም ፍቺ በትክክል ገልጸዋል። እንደምናስታውሰውም መርከቢቱ አለታማ ከሆነ የባህር ጠረፍ ጋር ተላትማ ነበር። በመላጥያ በርካታ ሕሙማንን ፈውሷል። እርሱን ለመጎብኘት የሚመጡ አማኞች የሚያስፈልጋቸውን መሠረታዊ ፍላጎትም ያሟላ ነበር። በሐዋርያት ሥራ ውስጥ ተጽፎ ከምናነበው መረጃ በተጨማሪ በጳውሎስ የእስር ዘመን ስለተከናወኑት ተከታታይ አገልግሎቶች ለአብያተ ክርስቲያናት ከጻፋቸው ደብዳቤዎች ማለትም ከቆላስይስ፣ ከኤፌሶንና ከፊልጵስዩስ ደብዳቤዎች የበለጠ መረጃ ማግኘት እንችላለን። ጳውሎስ ለቆላስይስ ሰዎች የጻፈው ደብዳቤ ፊልሞናን፣ ኤፌሶንንና ፊልጵስዩስን ጨምሮ እንደሚያስረዱን ጳውሎስ በእስር ላይ እያለ የተዋጣለት አገልግሎት ይሰጥ ነበር። በታሰረበት ወህኒ ውስጥ የመውጫውን ቀን እየጠበቀ እንዲያው ዝም ብሎ አልተቀመጠም። ይልቁንም በትልቅ ትጋት ሐዋርያዊ አገልግሎቱን ይፈጽም ነበር። ለአብያተ ክርስቲያናት የተጻፉ ደብዳቤዎች። የጳውሎስን አገልግሎት ጠቅለል አድርገን ማቅረብ የምንችልባቸው በርካታ መንገዶች አሉ። አራት ጉዳዮች ግን ከሁሉ ቀድመው ፊት ለፊታችን ይመጣሉ። ጳውሎስ ምንም እንኳን በግዞት ቢቀመጥም ለተለያዩ ባለሥልጣናት ሊጎበኙት ለሚመጡ ሰዎች ወንጌልን በመስበክ ያገለግል የነበረ ሲሆን በመላው ዓለም ለሚገኙ አብያተ ክርስቲያናትና ለአማኞች ይጸልይ፣ ስለ አብያተ ክርስቲያናትም ጥቅም ሲል መከራን ይቀበል፣ እንዲያውም በተለያዩ ዓለማት ለሚገኙ አብያተ ክርስቲያናትና ግለሰቦች ደብዳቤዎችን ይጽፍ ነበር። በመጀመሪያ በዚህ ወቅት ጳውሎስ ወንጌልን ይሰብክ እንደነበር እንመለከታለን። ስብከት። እንደተመለከትነው ጳውሎስ በእስር ቤት የደረሰበትን መከራ የተቋቋመው ወንጌልን የሚሰብክበት ዕድል ለማስፋት ሲል ነው። ከእስር ቤት የጻፋቸው ደብዳቤዎች ይህንን ሐሳብ ያጠናክራሉ። ይህንንም የምንመለከተው ራሱ በሰንሰለት የታሰረ የክርስቶስ አምባሳደር አድርጎ ዘወትር ከሚቆጥርበት መግለጫው ብቻ ሳይሆን የሚጽፍላቸው አብያተ ክርስቲያናት እንዲጸልዩለት ከሚያቀርብላቸው የጸሎት ጥያቄዎችም ውስጥ ነው። ለምሳሌ በኤፌሶን ምዕራፍ 6 ከቁጥር 19 እስከ 20 ያቀረበውን ልመና አድምጡ። ደግሞም የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። ኤፌሶን ምዕራፍ 6 ከቁጥር 19 እስከ 20። ጳውሎስ በእስር ላይም እንኳን ተቀዳሚ ኃላፊነቱ ወንጌልን መስበክ እንደሆነ ያውቅ ነበር። ስለዚህም ሐዋርያዊ ኃላፊነቱን በአግባቡ መወጣት የሚችልበትን ብርታት እንዲያገኝ እንዲጸልዩለት ለኤፌሶን ሰዎች ጥያቄውን ያቀርባል። በተመሳሳይም በቆላስይስ ምዕራፍ 4 ቁጥር 3 እና 4 ውስጥ እንዲህ ሲል ጽፏል። በዚያም ጊዜም ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልኝ ዘንድ ስለ እኛ ጸልዩ። ልናገር እንደሚገባኝ ያህል እገልጥ ዘንድ ጸልዩልኝ። ጳውሎስ ዘወትር ከፊት ለፊቱ በሚጠብቁት አጋጣሚዎች ወንጌልን መስበክ ይችል ዘንድ ዘወትር የጸሎት ድጋፍ እንዲደረግለት ይጠይቅ ነበር። ጸሎት። ሁለተኛ፣ ጳውሎስ ለአብያተ ክርስቲያናት አዘውትሮ ይጸልይ ነበር። ከጳውሎስ ደብዳቤዎች እንደምንረዳው አገልግሎቱ ለማያምኑ ሰዎች ወንጌልን ከማድረስም የዘለለ ነበር። በመላው ዓለም ለሚገኙ አብያተ ክርስቲያናትና ግለሰቦች በቋሚነት መጸለይን ያካተተ ነበር። ተግባራዊ በሆነ መንገድ ስንናገር የጳውሎስ መታሰር ለጸሎት በርካታ ጊዜ እንዲያገኝ እንዳስቻለው አያጠራጥርም። ሚስዮናዊ ጉዞ ያደርግ በነበረበት ወቅት በጉዞ ብዙ ጊዜውን ያሳልፍ ነበር። እንዲያውም ለራሱ የሚያስፈልገውን ለማዘጋጀት በትጋት ይሠራ ነበር። በእስር ቤት ግን ምንም የሚሠራው ሥራ የለውም። ወደ የትም መጓዝም አይችልም። ጣልቃ የሚገቡበትም ነገሮች ውስን ነበሩ። ይህም ሁኔታ ለጸሎት ብዙ ጊዜ እንዲኖረው አስችሎታል። ደብዳቤዎቹም ከሚያቀርቡልን ምስክርነቶች መረዳት እንደምንችለው ለሌሎች ሰዎች የመጸለይን ዕድል በማግኘቱ ጳውሎስ ራሱን እንደታደለና ትልቅ ክብር እንዳገኘ አድርጎ ይቆጥራል። በኤፌሶን ምዕራፍ 1 ከቁጥር 16 እስከ 18 ውስጥ ለሌሎች አማኞች ለመጸለይ ስላገኘው ዕድል ጳውሎስ የተናገረውን እናዳምጥ። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ጳውሎስ በየቀኑ ሳያቋርጥ ለኤፌሶን ሰዎች ይጸልይ ነበር። ጸሎት ብርቱ ጉልበት እንዳለው ያምን ነበር። ደግሞም እግዚአብሔር ጸሎቱን እንደሚሰማና የኤፌሶንን ሰዎች በመባረክ ለጸሎቱ መልስን እንደሚሰጥ ተስፋ ያደርግ ነበር። ጳውሎስ በጸሎት ያደርግ የነበረው ተጋድሎ በአጠገቡ በሌሉት ሰዎች ሕይወት ውስጥ ትልቅ መቀጣጠልንና ትጋት ያለበትን አገልግሎት እንዲሰጡ ያነሳሳቸው ነበር። ተመሳሳይ በሆነ መንገድ በፊልጵስዩስ ምዕራፍ 1 ከቁጥር 3 እስከ 9 ባለው ውስጥ በፊልጵስዩስ ለምትገኘው ቤተ ክርስቲያን አዘውትሮ እንደሚጸልይ ገልጧል። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እጸልያለሁ። ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። በቆላስይስ ምዕራፍ 1 ቁጥር 9 ላይም በቆላስይስ ለምትገኘው ቤተ ክርስቲያን ስላለው መሰጠት እናነባለን። ስለዚህም እኛ ደግሞ ይህንን ከሰማንበት ቀን ጀምሮ የፈቃዱ ዕውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። ቆላስይስ ምዕራፍ 1 ቁጥር 9። በተጨማሪም በቆላስይስ ቤተ ክርስቲያን ውስጥ ለሚገኙ ለአንዳንድ ግለሰቦች ማለትም ለፊልሞና፣ ለአፍያና ለአርቺፐስ ይጸልይ ነበር። ለምሳሌ በፊልሞና ቁጥር 6 እንዲህ ጽፏል። የእምነትህም ኅብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ። ፊልሞና 6። በእነዚህ ሁሉ ምንባቦች እንደተመለከትነው ጳውሎስ ለአማኞች አብዝቶ ይጸልይና በእነርሱም ምትክ ሆኖ የእግዚአብሔርን በረከት እንዲያፈስላቸው ይናፍቅ ነበር። መከራ። በሦስተኛ ደረጃ ከመስበክና ከመጸለይ ባሻገር ጳውሎስ በእስር ቤት የነበረው አገልግሎት ስለ ሌሎች መከራ መቀበልን ያካተተ ነበር። መከራም በራሱ ከተመለከትነው ፈተና እንጂ አገልግሎት አይደለም። ሆኖም የመከራው ውጤትና ግብ በወንጌል ስብከት አማካኝነት የእግዚአብሔርን መንግሥት የማስፋት እስከሆነ ድረስ ግን መከራ እንደ ክርስቲያናዊ አገልግሎት አንዱ ገጽታ ቢወሰድ ትክክለኛ አስተሳሰብ ነው። ክርስቲያኖች አዘውትረው በመከራ ውስጥ አልፈዋል። ኢየሱስ ዳግመኛ እስኪመጣ ድረስ መከራ ይቀበላሉ። መጽሐፍ ቅዱስ ይህንን አስረግጦ ይነግረናል። ይህ ማለት ግን ሁሉም ክርስቲያኖች አንድ አይነት መከራ ይደርስባቸዋል ወይንም በጳውሎስ ላይ የደረሰው ሁሉ ይደርስባቸዋል ማለት አይደለም። ሆኖም ክርስቶስ ዳግመኛ ተመልሶ ሥራውን እስኪፈጽም ድረስ መንግሥቱንም በሙላት በምድር እስኪያመጣ ድረስ ጠላቶቹ አሁንም እርሱን ከመዋጋት አይታቀቡም። ስለዚህ እግዚአብሔር ያ እንዲሆን ፈቅዷል። ይህም ማለት የኢየሱስ ተከታዮች መከራን መቀበላቸው ይቀጥላል ማለት ነው። የምንቀበለው መከራ በከንቱ እንዳልሆነ ግን የጳውሎስ ሕይወት አንድ ማረጋገጫ ይሰጠናል። የምንቀበለው መከራ ለቤተ ክርስቲያን በረከት ነው። መከራችን የወንጌል ምስክር ነው።
መከራችን ቤተ ክርስቲያንን ከክብር ወደ ክብር ያሻግራታል። ስለ ወንጌል መከራን መቀበል ዓላማ ያለውና ጉልበታም አገልግሎት ነው። አንዱ ነገር ስለ ወንጌል እውነት መከራከሪያ የማይቀርብበት ምስክርነት ነው። ስለ እምነታቸው ሲሉ የሞቱትን ክርስቲያኖች ሰማዕታት ወይንም ምስክሮች ብለን የምንጠራቸው ለዚህ ነው። ጳውሎስ የተቀበለው መከራ ወንጌልን የሚሰብክበት በር እንደከፈተለት በርካታ መንገዶች ተመልክተናል። ከዚህም በተጨማሪ ደግሞ ሌሎችም ሰዎች ወንጌልን እንዲሰብኩ አበረታቷቸዋል። በፊልጵስዩስ ምዕራፍ 1 ከቁጥር 14 ውስጥ ይህንን ስለመሰለው በጎ ተጽዕኖ ጳውሎስ የጻፈውን እናነባለን። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። ፊልጵስዩስ ምዕራፍ 1 ቁጥር 14። ከዚህም በተጨማሪ መከራን እንደ አገልግሎት መውሰድ ትክክለኛ አስተሳሰብ የሚሆነው ለሌሎች ጥቅም የሚሰጥ ስለሆነ ነው። ኢየሱስ ክርስቶስ መከራን የተቀበለው ስለ ኃጢአተኞች ሲሆን የሞተውም እኛን ለማዳን ነው። ስለዚህ ስለ ሌሎች ስንል መከራን በመቀበል የክርስቶስን ፈለግ እንድንከተል ቅዱሳት መጻሕፍት ያስተምሩናል። እንደ አማኝነታችን ስለ ሌሎች ጥቅም ስንል መከራን መቀበልን እንዲያውም እስከ ሞት ድረስ መጽናትን ወደን ለመቀበል ፈቃደኞች ልንሆን ይገባል። ደግሞም ይህንን ተግባራዊ ለማድረግ በመከራ ውስጥ ስላለፉት ቅዱሳን ጌታን ልናመሰግን ይገባል። ሐዋርያው ዮሐንስ በአንደኛ ዮሐንስ ምዕራፍ 3 ቁጥር 16 እንደጻፈው እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 16። ጳውሎስ በዚህ ያምን ነበር። እንደተመለከትነውም ወደ እስር ቤት ለመግባት ከዚያም አልፎ ለመሞት እንኳን ፈቃደኛ ነበር። እኛም እንዲሁ ብናደርግ ወንጌልን ለፍጥረት ሁሉ እናደርሳለን። ስለ ሌሎች ሲል መከራን ለመቀበል ፈቃደኛ እንደነበረ በኤፌሶን ምዕራፍ 3 ቁጥር 13 ውስጥ እናነባለን። ስለዚህ ስለ እናንተ ስላለ መከራዬ እንዳታክቱ እለምናችኋለሁ፣ ክብራችሁ ነውና። ኤፌሶን ምዕራፍ 3 ከቁጥር 13። ጳውሎስ በዚህ ስፍራ እያመለከተ ያለው እስራቱ ወንጌልን ወደ አዳዲስ ስፍራዎችና ወደ አዳዲስ ሕዝቦች ለመውሰድ የሚችልበትን ዕድል እንዳስገኘለትና ከዚያም የተነሳ በርካታ ሰዎችን ወደ ክርስቶስ ለማምጣት እንደረዳው ነው። ወንጌል ሲስፋፋና ቤተ ክርስቲያን ስታድግ ቅዱሳን ሊቀበሉት ያለው ክብር እጅግ ይበዛል። ወንጌል ሲስፋፋና ቤተ ክርስቲያን ስታድግ ቅዱሳን ሊቀበሉት ያለው ክብር እጅግ ያበዛዋል። በፊልጵስዩስ ምዕራፍ 1 ቁጥር 14 ጳውሎስ እንደሚያመለክተው በመከራ ውስጥ በማለፉ ለሌሎች ያስቀመጠው ምሳሌነት ሌሎችም በምስክርነታቸው እንዲገፉ አበረታቷቸዋል። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነገር ያለ ፍርሃት ከፊት ይልቅ ይደፍራሉ። በሦስተኛ ደረጃ የእርሱ መከራ የክርስቶስ መከራ ቀጣይ ክፍል እንደሆነ የጳውሎስ ደብዳቤዎች ያመለክቱናል። በቆላስይስ ምዕራፍ 1 ከቁጥር 24 ውስጥ ጳውሎስ መከራዎቹን አስመልክቶ ያለውን ልባዊ ደስታና አቋም ይገልጣል። አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለት ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። ቆላስይስ ምዕራፍ 1 ከቁጥር 24። በቆላስይስ ምዕራፍ 1 ውስጥ ጳውሎስ ክርስቶስ ለሁሉ ነገር ብቁ ስለመሆኑ አረጋግጦ ይናገራል። ስለዚህ በክርስቶስ መከራ የጎደለውን ብሎ ሲናገር እኛን ለማዳን የክርስቶስ ሞት ብቁ አይደለም ወይንም አማኞች በክርስቶስ ሞት ላይ የራሳቸውን የጽድቅ ሥራ ይጨምሩበታል ማለቱ አይደለም። ይልቁኑ ጳውሎስ እያለ ያለው የክርስቶስ ሥራ ገና አልተፈጸመም ነው። ኢየሱስ ሲሞትና ከሞትም ሲነሳ ወደ ሰማይ ሲያርግ የክፉውን ጭንቅላት ፈርክሶታል። በእርሱም አጋንንታዊ ኃይላት ላይ ድልን ተቀዳጅቷል። ሆኖም ግን ሰይጣንና ጭፍሮቹ በክርስቶስና በመንግስቱ ላይ ድብደባ መግጠማቸውን በክርስቶስና በመንግስቱ ላይ ግብግብ መግጠማቸውን እንዳላቆሙም ጳውሎስ ያውቃል።
ኢየሱስ ዳግመኛ በክብር ተመልሶ እስኪመጣ ድረስ፣ ማለትም አሁን ጠላቶቹና ገና ኢየሱስ ዳግመኛ በክብር ተመልሶ እስኪመጣ ድረስ፣ ማለትም አሁን ጠላቶቹን ገና ጨርሶ አላጠፋቸውም። እስከዚያች ቀን ድረስ እግዚአብሔር እንድንቀበል የፈቀደውን መከራ ቤተ ክርስቲያን ለመቀበል ዝግጁ መሆኗን እስከዚያች ቀን ድረስ እግዚአብሔር እንድንቀበል የፈቀደውን መከራ ቤተ ክርስቲያን ለመቀበል ዝግጁ መሆንና መጽናት ይገባታል። ኢየሱስ እጅግ አብዝቶ ስለሚወደን ከአማኞችም ጋር ራሱን ስላስተሳሰረ እኛ መከራ ስንቀበል አብሮን ይቀበላል። በውልና ተጨባጭ በሆነ መንገድ የቤተ ክርስቲያን መከራ የክርስቶስ መከራ ነው። ጳውሎስ በደማስቆ መንገድ ላይ በተለወጠበት ወቅት ኢየሱስ ለጳውሎስ በግልጽ ያስቀመጠለት ነጥብ ይኸው ነበር። ሳውል በመባል ይታወቅ የነበረው ጳውሎስ ክርስቲያኖችን አጥብቆ ያሳድድ፣ ወደ ወህኒ ይጥላቸውና ለሞት አሳልፎ ይሰጣቸው ነበር። ሆኖም በደማስቆ የሚኖሩ ክርስቲያኖችን ለማሳሰር ሲሄድ ሳለ ኢየሱስ በመንገዱ ላይ ተገናኘው፣ በመሬትም ላይ ጣለው፣ እውነትንም ገለጠለት። በሐዋርያት ሥራ ምዕራፍ 9 ቁጥር 5 ላይ በጳውሎስና በሐዋርያት ሥራ ምዕራፍ 9 ቁጥር 5 ላይ በኢየሱስና በጳውሎስ መካከል ከተደረጉት ንግግሮች መሃል ከፊሉ ዘግቧል። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የሐዋርያት ሥራ ምዕራፍ 9 ቁጥር 5። አማኞችን ማሳደድ ማለት ኢየሱስን ራሱን ማሳደድ ማለት እንደሆነ ኢየሱስ ለጳውሎስ በግልጽ አስቀምጦለታል። ስለዚህም አማኞች መከራ ሲቀበሉ ኢየሱስም አብሮ መከራ ይቀበላል። ስናጠቃልለው ክርስቶስ ዳግመኛ እስኪመጣ ድረስ መከራን ሊቀበል ይገባዋል። መከራውን የሚቀበለው አካሉ በሆነችው በቤተ ክርስቲያን በኩል ነው። የመከራውም ዘመን ሲፈጸም ግን ጠላቶቹን ለአንዴና ለመጨረሻ ጊዜ ድል ያደርጋል፣ ቤተ ክርስቲያኑንም ያከብራል። ጳውሎስም ክርስቶስ መከራውን በእርሱ አማካኝነት እንዲፈጽም የሚያደርግበትን ዕድል አግኝቷል። የጳውሎስ ደብዳቤዎች ጳውሎስ እንደ ሐዋርያነቱ በእስር ላይ በነበረባቸው ዓመታት ወንጌልን ስለመስበኩ፣ ስለመጸለዩና መከራን ስለመቀበሉ ከማመልከታቸውም በተጨማሪ በጽሑፉ አገልግሎት በጣም የተወጠረ እንደነበረ ያስረዱናል። ደብዳቤ። ጳውሎስ በእስር ላይ በነበረባቸው ዓመታት የነበረው የጽሑፍ አገልግሎት ለቆላስይስ፣ ለኤፌሶንና ለፊልጵስዩስ አብያተ ክርስቲያናትና ከቆላስይስ ለነበረው ለፊልሞና በጻፋቸው ደብዳቤዎች አማካኝነት በአዲስ ኪዳን ተቀምጠዋል። ጳውሎስ በእነዚህ የደብዳቤዎች አማካኝነት ለአብያተ ክርስቲያናትና ለግለሰቦች አግባብነት ያለውን የመጋቢነት አገልግሎት መስጠት ችሎ ነበር። እነዚህ ደብዳቤዎች በአዲስ ኪዳን ውስጥ ተመዝግበው ለእኛ ተጠብቀው እስከዘለቁ ድረስ የጳውሎስም አገልግሎት ላለፉት 2 ዓመታት በመላው ዓለም በስፋት ተዳርሷል ማለት ነው። የጳውሎስ ደብዳቤዎች ከእነርሱ ጋር የረዥም ጊዜ ግንኙነትና ትስስር ለነበራቸው ለአብያተ ክርስቲያናትና ግለሰቦች የበለጸገ አገልግሎት ስለመስጠቱ ያወሱናል። በእነርሱ ዙሪያ እየተከናወኑ ስላሉት በርካታ ጉዳዮችና ስለ ግለሰቦቹም በግል ያውቅ ነበር። ይህም እውቀቱ ተደራሲያኑ በግል ይፈታተኗቸው ለነበሩ ጉዳዮችና ነገረ መለኮታዊ ግንዛቤዎች ትምህርት መስጠት እንዲችል ረድተውታል። ከቦታ ወደ ቦታ መዘዋወር ባይችልም ጳውሎስ ለሚጽፍላቸው ሰዎች ይሰጥ የነበረው አገልግሎት በበቂ መረጃ የተደገፈና ለአብያተ ክርስቲያናቱና ለግለሰቦቹ ወቅታዊ ሁኔታዎች መፍትሔ በሚሰጥ መንገድ የተቀነባበረና የተዋጣለት ነበር። ለምሳሌ ለፊልጵስዩስ ሰዎች በጻፈው መልእክቱ ውስጥ ሲንጤኬንና ኤዎድያንን እርስ በርሳቸው እንዲስማሙ በመምከር የእረኝነትን አገልግሎት በመስጠቱ ውስጥ በቀጥታ ይሳተፍ እንደነበረ መመልከት እንችላለን። እነዚህ ሴቶች ጳውሎስ ያውቃቸው የነበሩ፣ ከእርሱም ጋር በአገልግሎት ተጠምደው የነበሩ፣ አሁን ግን እርስ በእርስ መስማማት ያቃታቸው ነበሩ። ለጳውሎስ የእነዚህ ሴቶች ጉዳይ በግሉ ያሳስበው የነበረ፣ ከፍቅር የመነጨና ለችግራቸው ያቀረበው መፍትሔ እጅግ የሚወደድ ነበር። ስለ እነርሱ የጻፈው በፊልጵስዩስ ምዕራፍ 4 ቁጥር 2 ውስጥ እንዲህ እናነባዋለን። በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጤኬንንም እመክራለሁ። ተመሳሳይ በሆነ መንገድ በፊልሞና መጽሐፍ ውስጥ እንደምናነበው በአማኞች መካከል እርቅ እንዲወርድ ጳውሎስ ሲመክር እናገኘዋለን። አናሲሞስ ስለሚባልና ከቆላስይሱ ጌታው ከፊልሞና በኮበለለው ባሪያ ምትክ አማላጅ ሆኖ ሲለምን እናገኘዋለን። እንዲያውም የፊልሞና መጽሐፍ ፊልሞና ለአናሲሞስ ደግነትን እንዲያሳይ በመማፀን ላይ ያተኮረ መጽሐፍ ነው። አናሲሞስ በግልጽ ከጌታው ከኮበለለ በኋላ የአናሲሞስ ወዳጅ የሆነውን ጳውሎስን ይፈልግ ጀመር። እናም በጳውሎስ አገልግሎት አናሲሞስ ክርስቲያን ሆነ። ከዚህም በተጨማሪ አናሲሞስ ከጳውሎስ ጋር በመቀመጥ ጳውሎስን በእስር ዘመኑ ያገለግለው ነበር። ስለዚህ ጳውሎስ ለአናሲሞስና ለፊልሞና የሰጠው አገልግሎት በቅርብ ወዳጅነት ላይ የተመሰረተ ነበር። እንደ መጋቢዎችና እንደ ወዳጆች እንቅፋት ገጥሞት የነበረ ግንኙነታቸው እንዲስተካከል በብርቱ ይጥር ነበር። ጳውሎስ በተጨማሪም ቤተ ክርስቲያን በጠቅላላው ይገጥሟት የነበሩትን ነገረ መለኮታዊ ጉዳዮች አስመልክቶ በደብዳቤዎቹ አማካኝነት በሐዋርያዊ ሥልጣኑና በረኝነት በትሩ መመሪያዎችን ይሰጥ ነበር። እንደ ክርስቶስ ባለ ሙሉ ሥልጣን ወኪል በመታሰሩ ምክንያት የማስተማር አገልግሎቱ አልተደናቀፈም ነበር። ይልቁኑ ጳውሎስ በዚህ ወቅት በደብዳቤዎቹ አማካኝነት የማይሻሩ እውነቶችን ይገልጥ ዘንድ እውነቶቹም ለቤተ ክርስቲያን ውስጥ በተግባር እንዲገለጡ ያደርግ ነበር። የሐዋርያት ሥራና የጳውሎስን የአዲስ ኪዳን ደብዳቤዎች እንደተመለከትናቸው ጳውሎስ በእስር ላይ በነበረባቸው ዓመታት በአገልግሎቱ በብርቱ ተጠምዶ እንደነበረ እንገነዘባለን። በእስራቱ ለአገልግሎቱ እንቅፋት እንደሚሆንበት በማሰብ ተስፋ በመቁረጥ አገልግሎቱን እርግፍ አድርጎ አልተወም። ይልቁንም በእስራቱ እግዚአብሔር ወንጌልን መስበክ የሚችልበትን ግሩም በር እንደሚከፍትለት ደግሞም ለቅዱሳን ጽኑ ተምሳሌት እንደሚሆንበት ያምን ነበር። በዚህም ዕውቀቱም በመነቃቃት የስብከት፣ የጸሎት፣ የመከራና የጽሑፍ አገልግሎቱን እጅግ ወደ ላቀ ደረጃ በማሳደግ እንደ ኢየሱስ ክርስቶስ ሐዋርያ የሚጠበቅበትን አደራ ሁሉ በታማኝነት ተወጥቷል። ነገረ መለኮታዊ አንድነት። እስካሁን በተመለከትናቸው ክፍሎች ስለ ጳውሎስ እስራትና በእስር ላይ ያለ ስለሰጣቸው ተከታታይ አገልግሎቶች ተረድተናል። አሁን ደግሞ እስር ቤት ሆኖ ስለጻፋቸው ደብዳቤዎች መለኮታዊ አንድነት እንመለከታለን። በዚህ ክፍል የእስር ቤት ደብዳቤዎቹ የሚጋሯቸውን አስተምህሯዊ መሪ ሐሳቦች እንመረምራለን። ደግሞም ከጳውሎስ ሰፋ ያለ ነገረ መለኮታዊ አወቃቀር ጋር እንዴት እንደሚጣጣሙም እናብራራለን። የጳውሎስ የእስር ቤት ደብዳቤዎች የሚጋሯቸው ወሳኝ አስተምህሯዊ መሠረቶች አሏቸው። ከሁሉ የሚቀድመው ደግሞ ሁሉም አንዱን ወንጌል የሚያጸኑ መሆናቸው ነው። ከዚያም ባለፈ ግን ሁሉም ወንጌሉን የጋራቸው በሆነ መንገድ ያቀርባሉ። ደግሞም ተመሳሳይ በሆኑ የወንጌል ገጽታዎች ላይ አጽንዖት ወደ መስጠቱ ያደላሉ። ይህ ማለት ግን ሁሉም ፍጹም አንድ አይነት ናቸው ማለት አይደለም። ነገር ግን ሁሉም የሚያያይዛቸው አንድ ትልቅ ምስል፣ ሁሉም የሚታመኑበት አንድ የወል መሠረት አለ ለማለት ነው። ያም የጋራ መሠረታቸው ኢየሱስ ክርስቶስ ሁሉን ድል የነሳና የፍጥረታት ሁሉ ገዢ ነው የሚለው እውነታ ነው። በጳውሎስ የእስር ቤት ደብዳቤዎች ነገረ መለኮታዊ አንድነት ላይ የምናደርገው ውይይት በሦስት ዋና አስተምህሮዎች ላይ የሚያጠነጥን ነው። አንደኛ፣ ኢየሱስ ክርስቶስ የፍጥረት ንጉሥ ነው የሚለውን አስተምህሮ እንመለከታለን። ሁለተኛ፣ በኢየሱስ የፍጥረት ንጉሥነት አንጻር ትኩረት ሰጥተን የምንመለከተው አንድ መግለጫ አለ። ይህም በክርስቶስ ንግሥና ውስጥ አማኞች ከክርስቶስ ጋር ያላቸው አንድነት የምንመለከትበት ነው። ሦስተኛ ደግሞ ከላይ የተመለከትናቸው ሁለቱ አስተምህሮዎች እንድንኖር የሚጠይቁት ስነ ምግባራዊ አኗኗር ላይ ነው። እስኪ አስቀድመን ኢየሱስ ክርስቶስ የፍጥረት ንጉሥ የሚለውን አስተምህሮ እንጀምረው። የፍጥረት ንጉሥ። ጳውሎስ በክርስቶስ የፍጥረት ንጉሥነት አንጻር የሰጠው አጽንዖት ከሌሎቹ ጽሑፎች ይልቅ ይበልጥ የተንጸባረቀው በእስር ቤት ደብዳቤዎቹ ውስጥ ነው። ስለ ክርስቶስ ንግሥና በእስር ቤት ደብዳቤዎቹ ውስጥ በተደጋጋሚ በተገለጡት ሦስት ዋና ዋና ገጽታዎች ላይ እናተኩራለን። እነርሱም ኃይሉንና ሥልጣኑን አካቶ የያዘው ሉዓላዊነቱ፣ ግርማዊነቱን የተላበሰው ክብሩ እና ሊከበር ሊልቅና ሊገንን ደግሞም ሊከበር የተገባው መሆኑ፣ መንግሥቱንም በምድር ላይ ለማምጣት ዳግመኛ ተመልሶ ለመምጣት ያለው ቁርጠኝነት ናቸው። ሉዓላዊነት። ክርስቶስ ሉዓላዊ ነው ስንል እርሱ ፍቃዱን ለመፈጸም የሚያስችል ብርታትና ኃይል አለው። ያንንም ለማድረግ ሕጋዊ ሥልጣንና መብት አለው ማለታችን ነው። በጥንታዊው ዓለም ነገሥታት በአገራቸው የሚገኙትን የጦር ሰራዊቶች ያዛሉ። የፈለጉትንም ነገር የሚያስፈጽሙበትን ኃይል ያስታጥቃሉ። በየአገሮቻቸው የሚወጡ ሕግጋትንም ለእነርሱ የመገዛትና የማስተዳደር ሥልጣን ዕውቅና ይሰጣሉ። ማለትም እነርሱ የፈለጉትን ማድረግ የሚችሉበት ሥልጣን አላቸው ማለት ነው። በርካታ በዘመናችን ያሉ መንግስታትም በተመሳሳይ ኃይልና ሥልጣን አላቸው። እንደ ጳውሎስ አገላለጥ ኢየሱስ ወደ ሰማይ ሲያርግ እግዚአብሔር አብ በፍጥረታት ሁሉ ላይ ሉዓላዊ የሚሆንበትን ሥልጣን ሰጥቶታል። ስለዚህ አሁን ኢየሱስ ፍጹም ኃያልና ፍጹም ባለሥልጣን ነው። ሉዓላዊነቱም በምድር ሆነ በመንፈሳዊ ዓለም በሚገኙ በሌሎች ነገሥታትና ገዢዎች ላይ ይሠራል። በኤፌሶን ምዕራፍ 1 ከቁጥር 20 እስከ 22 ውስጥ አብ ለክርስቶስ የሰጠውን ሉዓላዊነት ጳውሎስ እንዲህ ሲል ይገልጠዋል። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከሥልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። ኤፌሶን ምዕራፍ 1 ከቁጥር 20 እስከ 22። አሁን በዚህ ጊዜ ኢየሱስ ክርስቶስ በፍጹም ኃይል ፍጥረታትን በጠቅላላ እየገዛ ነው። ሉዓላዊነቱም በሰማያዊ ስፍራ ብቻ የተወሰነ አይደለም፣ ምድርንም ይገዛል። በማቴዎስ ምዕራፍ 28 ቁጥር 18 ውስጥ ኢየሱስ ራሱ እንዲህ ሲል አውጇል። ሥልጣን ሁሉ በሰማይና በምድር ተሰጥቶኛል። ማቴዎስ ወንጌል ምዕራፍ 28 ከቁጥር 18። ጌታችንና አዳኛችን ኢየሱስ ክርስቶስ ፍጥረታትን ሁሉ ይገዛል። አገዛዙም እጅግ ሩቅ ከሆነ ጋላክሲ አንስቶ በምድር ውስጥ እስከሚገኙት ደቂቃን ድረስ ባሉት ላይ ይገለጣል። በምድር ገዢዎችና ነገሥታት፣ በመላእክትና በአጋንንት ሁሉ ላይ ገዢ ነው። በፍጥረት ውስጥ ያለው ነገር ሁሉ ግን በሚፈልገው መጠን እርሱን አይታዘዝም። ይህም ሆኖ ግን እንዲታዘዙት የማዘዝና የማስፈጸም መብትና ኃይል አለው። የሚቀበሉትን ሁሉ ለመባረክ ደግሞም ጠላቶቹን ለመደምሰስ የሚያስችል ማለቂያ የሌለው ኃይልና መብት አለው። ጳውሎስ በክርስቶስ ሉዓላዊነት ላይ አጽንዖት ከመስጠቱ ባሻገር ግርማውንና እሴቶቹን ወደ አካተተው ወደ ክርስቶስ ክብር የሰዎችን ትኩረት ይስባል። ለዚያም ተገቢ የሆነው አክብሮት፣ ገናናነትና አምልኮ እንዲቀርብለት ያሳስባል። ክብር። ክርስቶስ ፍጹም ቅዱስና ጻድቅ ስለሆነ የከበረ ነው። ደግሞም እርሱ ከሥልጣን ሁሉ በላይ የሆነውን ሥልጣን ስለያዘና ያንንም ሥልጣን ያለ አድልዎና በጽድቅ ስለሚጠቀምበት የከበረ ነው። እርሱ በተጨማሪም ከፍጥረታት ሁሉ እጅግ የሚልቅ ደግሞም እግዚአብሔር ከሁሉ ይልቅ እጅግ ከፍ ከፍ ያደረገው አምላክ ስለሆነ እጅግ የከበረ ነው። ከዚህም ባሻገር እርሱ የፍጥረተ ዓለም ሁሉ ፈጣሪና ጠባቂ ስለሆነም ክቡር ነው። ኢየሱስ ክብር የሚገባው መሆኑን የሚያረጋግጡልንን በመቶዎች የሚቆጠሩ ምክንያቶችን በቀላሉ መዘርዘር እንችላለን። ኢየሱስ ክብርና ምስጋናን ሊቀበል የተገባው የሚሆንበት ከሁሉ የላቀው ምክንያት ግን እርሱ መለኮት ደግሞ አምላክ ስለሆነ ከሁሉ የላቀውን ክብር ሊቀበል የተገባው መሆኑ ነው። ጳውሎስ የኢየሱስን ክብር እጅግ ከፍ አድርጎ የገለጠበት አንዱ ምክንያት በቤተ ክርስቲያን ውስጥ አንዳንድ ሰዎች ኢየሱስ ምን ያህል የተለየ አምላክ እንደሆነ በማሰብ እምብዛም አክብሮት ስለማይሰጡት ነው። ከዚህም ባሻገር የስህተት አስተማሪዎች የመላእክትንና የመናፍስትን አምልኮ በቤተ ክርስቲያን ውስጥ በግልጽ እያስፋፉ ስለነበርና ኢየሱስ ከነዚህ እንደ አንዱ ነው የሚል አስተምሮ እያዛመቱ ነበር።
ጳውሎስ ይህንን የስህተት አስተምህሮ ከተጋፈጠበት አንዱ መንገድ የክርስቶስን እጅግ የተለየና አስገራሚ ታላቅነት አጽንዖት መስጠት ነው። እስኪ በቆላስይስ ምዕራፍ 1 ከቁጥር 16 እስከ 17 የክርስቶስን ማንነት ከመንፈሳዊ ኃይላት ጋር ያነጻጸረበትን መንገድ እናዳምጥ። እርሱ የማይታይ አምላክ ምሳሌ፣ የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይንም ጌትነት ወይንም አለቅነት ወይንም ሥልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና ከፍጥረትም ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥረዋል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥመዋል። ቆላስይስ ምዕራፍ 1 ከቁጥር 16 እስከ 17። ኢየሱስ እርሱ አምሳያ የሌለው ነው። ምክንያቱም መላእክትንና የሐሰት አስተማሪዎችን የሚያመልኳቸውን መናፍስት ሳይቀር የፈጠራቸው እርሱ በመሆኑ ነው። ኢየሱስ በፍጥረተ ዓለሙ ውስጥ ካሉት ገዢዎች የሚልቅ ገዢ ነው። ኢየሱስ በፍጥረተ ዓለሙ ውስጥ ካሉት ገዢዎች የሚልቅ ገዢ ብቻ አይደለም። ከዚህም ባሻገር በመንፈሳዊ ዓለምም ሆነ በምድር ላይ ያሉትን ዝቅተኞቹንም የሥልጣናት መዋቅሮች ሁሉ የዘረጋቸው እርሱ ነው። በተጨማሪም ሌሎችንም ግዛቶች ማለትም በምድር የሚገዙትን በተጨማሪም ሌሎችንም ግዛቶች ማለትም ምድርን የሚገዙትን ሆነ በመንፈሳዊ ዓለም የሚገዙትን መላእክትንና አጋንንቶችን የፈጠራቸው እርሱ ነው። ጳውሎስ የክርስቶስን ንግሥና ከሉዓላዊነቱና ከክብሩ አንጻር ከማመልከቱ ባሻገር መንግሥቱን በሙላት ለመግለጥ ዳግመኛ ተመልሶ ለመምጣት ስላለው ቁርጠኝነት ያወሳል። ቁርጠኝነት። ጳውሎስ ስለ ክርስቶስ ዳግመኛ መምጣት ያለውን አመለካከት በትክክል ለመረዳት ስለ ነገረ ፍጻሜ ኤስካቶሎጂ ያለውን አስተምህሮ የመነጨው አይሁድ ከሚያራምዱት የነገረ ፍጻሜ ትውፊት እንደሆነ ማስታወስ ይገባል። በጳውሎስ ዘመን ይቀነቀን በነበረው የአይሁድ ትውፊታዊ ነገረ መለኮት ውስጥ ቅዱሳት መጻሕፍት የሰው ዘር ዕድሜ በሁለት ዋና ክፍሎች ይከፍሉታል የሚል አስተሳሰብ ነበር። ክርስቶስ ከመምጣቱ አስቀድሞ ዓለም የአሁኑ ዘመን ተብሎ በሚጠራውና መለያውን ኃጢአት፣ ሞትና ርኩሰት በሆነው ዘመን ውስጥ ነበረች። የአሁኑ ዘመን የሚመጣውን ዘመን ያስከትላል። መጽሐፍ ቅዱስም ያንን ዘመን የእግዚአብሔር መንግሥትና መንግሥተ ሰማያት በማለት ይጠራዋል። ይህም መተካካት መሲሁ ወይንም ክርስቶስ ሲመጣ በአንድ ጊዜ ይከናወናል ይላሉ። ሆኖም ጳውሎስ እንደተቀሩት የአዲስ ኪዳን ጸሐፊዎች አገላለጥ ግን ይህ የአይሁዳውያን ትውፊታዊ አመለካከት ሙሉ በሙሉ ትክክል አለመሆኑን ክርስቶስ ገልጧል። አዎን፣ የሚመጣው ዘመን የአሁኑን ዘመን ይተካል። ሆኖም ግን ሁሉም በአንድ ጊዜ አይከናወኑም። ይልቁንም ሁለቱ ዘመናት የተራራቁ የዘመን ልዩነቶች አሏቸው። ይህም በክርስቶስ ምድራዊ አገልግሎት ዘመን ጅማሬ የሆነና እኛ የእግዚአብሔር መንግሥት በይፋ የታወጀበት ብለን ከምንጠራው ጊዜ አንስቶ እስከ ክርስቶስ ዳግመኛ መመለስ ማለትም እስከ እግዚአብሔር መንግሥት ሙላት ድረስ ያለውን ዘመን በማካተት ይከናወናል። መንግሥቱ በይፋ የታወጀበትና ወደ ሙላቱ በሚመጣበት ዘመን መካከል ያለው ጊዜ የእግዚአብሔር መንግሥት የመስፋፋት ዘመን እንለዋለን። መካከለኛውም ዘመን ቤተ ክርስቲያን በጳውሎስም ዘመን የኖረችበትን ደግሞ እስከዚህ እስከኛ ዘመን ድረስ የዘለቀችበትን የሚያካትት ነው። ጳውሎስ ለተደራሲያኑ ሊያመለክታቸው የፈለገው ወሳኝ ሐሳብ ይህ ነው። ምክንያቱም ይህ ሐሳብ ለበርካታ ችግሮቻቸው ማብራሪያ ስለሚሰጣቸው ነው። ኃጢአት፣ ሞትና ርኩሰት መታወቂያው የሆነው የአሁኑ ዘመን ገና አልተፈጸመም። አማኞች በመከራ ውስጥ ማለፍ የሚገባቸው በዚህ ምክንያት ነው። ይሁን እንጂ ኢየሱስ አንድ ቀን ተመልሶ ይመጣና ለአማኞች ሁሉ የተሟላ በረከቱን ያወርሳቸዋል። ስለዚህ ክርስቲያኖችም በዚህ ጊዜ ኢየሱስ እንደሚመለስ በማመን ሊጠባበቁ ይገባል። ክርስቶስ የጀመረውን ወደ ፍጻሜ ለማምጣት ቁርጠኛ ስለሆነ ይህ እንደሚሆን ጽኑ ተስፋ አለን። አሁን በዚህ ጊዜ ኢየሱስ በሰማይ በንግሥና ወንበሩ ላይ ተቀምጧል። በዚህ ብቻ ግን አያበቃም። ልክ አሁን በሰማያት ላይ እንደነገሰ ሁሉ በእያንዳንዲቱ ፍጥረት ላይ በሙላትና በክብር ሊገዛ ይፈልጋል። ደግሞም አቅዷል።
ጠላቶቹን ፈጽሞ እስኪያጠፋቸውና ለዘላለም እስኪቀጣቸው ደግሞም የእርሱን ታማኝ አገልጋዮች በሙላት እስኪባርክ ድረስ አሁን በሆነው ነገር ረክቶ አይቀመጥም። ይህንን ለማከናወን ያቀደው መንግሥቱን በዓለም ሁሉ በማስፋፋት ነው። ጳውሎስ ክርስቶስ በዓለም ሁሉ ላይ ለመግዛት ያለውን ዕቅድ ስለሚያውቅ ክርስቶስ መንግሥቱን ወደ ሙላት ለማምጣት ቁርጠኛ መሆኑን አስረግጦ ይናገራል። አብዛኛውን ጊዜ በደብዳቤዎቹ ውስጥ አማኞች ወደፊት ስለሚወርሱት ነገር የሚጽፈውና ክርስቶስ ዳግመኛ ሲመለስ በሚጠብቀው ብድራት ላይ ጽኑ ተስፋውን ያሳረፈው በዚህ ምክንያት ነው። ለምሳሌ በኤፌሶን ምዕራፍ 1 ከቁጥር 13 እስከ 14 የተናገራቸውን ቃላት ልብ በሉ። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ። ይህም ለክብሩ ምስጋና ይሆናል። ኤፌሶን ምዕራፍ 1 ከቁጥር 13 እስከ 14። እግዚአብሔር የገባውን የተስፋ ቃል ስለማይለውጥ ወደፊት የሚጠብቀን ውርስ የተረጋገጠ መሆኑን ጳውሎስ አስረግጦ ይናገራል። ስለዚህም በመንግሥቱ ፍጻሜ ውርሳችንን ሊያስረክበን ኢየሱስ ዳግም ሊመጣ ይገባዋል። በፊልጵስዩስ ምዕራፍ 3 ከቁጥር 20 እስከ 21 ድረስ ጳውሎስ የክርስቶስን ዳግመኛ መመለስ እንዲህ ይገልጸዋል። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱንም ጌታ እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱም ጌታን ኢየሱስ ክርስቶስን እንጠብቃለን። እርሱ ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደ ሥጋችንን ይለውጣል። ፊልጵስዩስ ምዕራፍ 3 ከቁጥር 20 እስከ 21። ክርስቶስ መንግሥቱን በምድር ላይ ወደ ፍጽምና ሲያመጣ እኛ የምንቀበለው ውርስ አዲስና ክቡር ሰውነት መልበስን ያካትታል። ጳውሎስ ስለዚህ ውርስ የሚናገረው በፍጹም እርግጠኝነት ነው። ምክንያቱም ኢየሱስ እንደሚመለስ ተስፋን ሰጥቷል። ደግሞም የገባው ተስፋ ለመፈጸም ኢየሱስ ቁርጠኛ እንደሆነ ያውቃልና ነው። ጳውሎስ በእስር ቤት ደብዳቤዎቹ ከዳር እስከ ዳር በክርስቶስ ንጉሣዊ ሉዓላዊነት በክብሩና በቁርጠኝነቱ ላይ በመተማመን የአስተምህሮዎቹን የማዕዘን ድንጋይ አድርጎ ያስቀምጣቸዋል። እነዚህ መሪ ሐሳቦች በደብዳቤዎቹ ውስጥ በተደጋጋሚ የሚነሱ ሲሆኑ በቆላስይስ፣ በኤፌሶንና በፊልጵስዩስ መልእክቶች ላስተላለፋቸው ትምህርቶቹ መሠረት አድርጓቸዋል። ኢየሱስ ክርስቶስ የፍጥረት ንጉሥ ነው የሚለውን አስተምህሮ ስንመለከት ቆይተናል። አሁን ደግሞ በእስር ቤት ደብዳቤዎቹ ውስጥ ከምናገኛቸው አስተምህሮዎች ወደ ሁለተኛውና በእርሱ ንግሥና ውስጥ አማኞች ከእርሱ ጋር ስላላቸው አንድነት ማለትም ከክርስቶስ ጋር ያለን አንድነት የእርሱን በረከቶች ተካፋይ ስለመሆናችን ወደሚዘረዝረው አስተምህሮ ትኩረታችንን እናዞራለን። ከክርስቶስ ጋር ያለን አንድነት እንደ ጳውሎስ አገላለጥ በኢየሱስ ስናምን ምስጢራዊ በሆነ መንገድ ከእርሱ ጋር አንድ ሆነናል። እናም ከክርስቶስ ጋር አንድ በመሆናችን ምክንያት ከእርሱ ጋር አንድ እንደሆንን ተደርጎ ተቆጥሯል። ለምሳሌ ኢየሱስ በእግዚአብሔር ፊት አንዳች ነውር የለበትም። እኛም ከእርሱ ጋር ከመተባበራችን የተነሳ በእግዚአብሔር እንከን የሌለን ተደርገን ተቆጥረናል። ኃጢአታችንም በጠቅላላ ይቅር ተብሏል። ጳውሎስ በእስር ቤት ደብዳቤዎቹ ደጋግሞ ወደሚያነሳው ነጥብ ማለትም አንባቢዎቹ የክርስቶስ ንግሥና ተካፋዮች መሆናቸውን በማሳሰብ ወደሚያበረታታበት ነጥቡ ይመለሳል። ደጋግሞ የሚያነሳው አማኞች የክርስቶስ ንግሥና ተካፋዮች በመሆናቸው ምክንያት በአሁኑ ዘመን ማለትም በክርስቶስ መንግሥት መስፋፋት ወቅት በረከትን ይቀበላሉ። ከዚህም በተጨማሪ ደግሞ በመንግሥቱ ፍጻሜ ወቅት እጅግ የሚበልጥ በረከትን ይጠባበቃሉ። ለምሳሌ በቆላስይስ ምዕራፍ 3 ከቁጥር 1 እስከ 4 ጳውሎስ እንዲህ ጽፏል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ እሹ፣ በላይ ያለውን አስቡ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በክርስቶስ ከእግዚአብሔር ጋር። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ቆላስይስ ምዕራፍ 3 ከቁጥር 1 እስከ 4። ከክርስቶስ ጋር አንድ ስንሆን ከክርስቶስ ሞትም ጋር እንተባበራለን። ስለዚህ እኛም ከእርሱ ጋር እንሞታለን። ደግሞም የክርስቶስ ትንሣኤ እና ሕይወት ተካፋዮችም ስለምንሆን ከእርሱ ጋር ደግሞ ከሞት እንነሳለን። በተጨማሪም ከክርስቶስ ዕርገትና ትንሣኤ ጋር እንተባበራለን። ስለዚህ እርሱ በክብር ሲመለስ ከእርሱ ጋር እንገዛለን። ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 6 እስከ 7 እንዲህ ጽፏል። በሚመጣው ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ኤፌሶን ምዕራፍ 2 ከቁጥር 6 እስከ 7። እንደ ጳውሎስ አገላለጥ አሁን እኛ እርሱ በፍጥረት ሁሉ ላይ ያለውን ንግስና ተካፋዮች እንሆን ዘንድ ከክርስቶስ ጋር በሰማያዊ ስፍራ ተቀምጠናል። ምንም እንኳ የእኛ ምድራዊ ሁኔታ ያንን በሙላት ሊያንጸባርቅ ባይችልም፣ እኛ አሁን በመንፈሳዊ ሚዛን የእርሱ ክብርና በረከት ተካፋዮች ነን። እናም ኢየሱስ ሲመለስ መንፈሳዊ በረከቶችን እጅግ የተትረፈረፉ ይሆናሉ። ምድራዊ በረከቶችንም እንቀበላለን። ጳውሎስ ግን በሌላ ጎኑ የክርስቶስ ንግስና ተካፋዮች ከመሆናችን አንጻር በብርቱ ሊያሳስበን የሚፈልገው እኛ እንዲሆኑብን ስለማንፈልጋቸውና ደስ ስለማያሰኙን ማለትም የመከራውን ተካፋዮች ስለመሆናችን ነው። የመከራው ተካፋዮች ከመሆን አንጻር ጳውሎስ አማኞችን የሚያበረታታው መከራን የሚቀበሉት ብቻቸውን እንዳልሆነና መከራቸውንም በከንቱ እንዳልሆነ በማሳሰብ ነው። ይህ ነገር በጳውሎስ በራሱ ሕይወት ውስጥ እውነትነት እንዳለው ተመልክተናል። ጳውሎስ ግን የጻፈው በአንባቢዎቹ ሕይወት ውስጥ ይህ እውነት ተፈጻሚነት እንደሚሆን ጳውሎስ ግን የጻፈው በአንባቢዎቹ ሕይወት ውስጥ ይህ እውነት ተፈጻሚ እንደሚሆን በማሳሰብ ነው። እስኪ በቆላስይስ ምዕራፍ 1 ከቁጥር 24 የተቀመጡትን ቃላት እናዳምጥ። አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለትም ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። ቆላስይስ ምዕራፍ 1 ከቁጥር 24። የክርስትና ሕይወት ከባድ ሕይወት ነው። ያም በታላቅ መከራ ማለፍን ያካትታል። ንጉሳችን አሁን በሰማይ የነገሰ ቢሆንም ጠላቶቹ ግን ገና ጨርሶ አላጠፋቸውም። እናም እነዚህ ጠላቶች ደግመው ደጋግመው ያላቸውን ኃይል በእኛ ላይ ያዘምቱብናል። ስለ ወንጌል መከራን ስንቀበል ከክርስቶስ ጋር አንድ ከመሆናችን የተነሳ ክርስቶስም አብሮ መከራን ይቀበላል በማለት ጳውሎስ ይህንን ሐሳብ መጽናኛውን ያደርጋል። ከንጉሡ ከክርስቶስ ጋር አንድ በመሆናችን በምናልፍበት መከራ በክርስቶስ መንግሥት ማለትም በቤተ ክርስቲያን ውስጥ ላሉ ለሌሎች ጥቅም በመሆኑ ጳውሎስ ይጽናናል። በመጨረሻም የኛ መከራ አስቀድሞ የተነገረውን የክርስቶስን መከራ ወደ ሙላት የሚያመጣ ሲሆን ለንጉሳችን ዳግመኛ በድል መመለስ መንገድ ጠራጊ ነው። እነዚህን በመሳሰሉ ምክንያቶች የጳውሎስ የእስር ቤት ደብዳቤዎች እኛ ከክርስቶስ ጋር አንድ በመሆናችን መሪ ሐሳቦች ላይ ይመሰረታሉ። በጳውሎስ አስተሳሰብ ከፍጥረታት ንጉሥ ጋር ያለን አንድነት መዳናችንን ከተረጋገጠ በጳውሎስ አስተሳሰብ ከፍጥረታት ንጉሥ ጋር ያለን አንድነት መዳናችን የተረጋገጠ መሆኑን በልበ ሙሉነት እንድናውቅ በመከራችንም ወቅት ታላቅ ብርታት እንዲሆነንና ስለ ወደፊቱ ታላቅ ተስፋ እንዲኖረን ያደርጋል። እስካሁን ድረስ ኢየሱስ ክርስቶስ የፍጥረት ንጉሥ ነው፣ ደግሞም አማኞች የንግሥናው ተካፋዮች ናቸው የሚለውን ሐሳብ ጳውሎስ እንዴት በጥቅም ላይ እንዳዋለው መርምረናል። አሁን ደግሞ የእስር ቤት ደብዳቤዎቹ ያነገቡትን ነገረ መለኮታዊ ስምምነት ወደምንመለከትበት ወደ መጨረሻው ነጥብ በመሸጋገር በክርስቶስ ንግሥናና እኛ ከእርሱ ጋር ባለን አንድነት በተግባር ሊገለጡ በሚገባቸው የአኗኗር ስነ ምግባሮች ላይ እንነጋገራለን። የአኗኗር ስነ ምግባር። የጳውሎስን ደብዳቤዎች ጠንቅቀው የሚያውቁ ሰዎች ሐዋርያው አስተምህሮአዊ ጉዳዮችን አስመልክቶ የጻፈውን ያህል ስለ ክርስቲያኖች ስነ ምግባራዊ አኗኗርም በርካታ ትምህርቶችን እንዳስተላለፈ ያውቃሉ። እንዲያውም ዘወትር አንድ አስተምህሮአዊ ጉዳይ ሲያነሳ በዚያው አያይዞ አማኞች ያንን አስተምህሮ እንዴት በሕይወታቸው ተግባራዊ ሊያደርጉ እንደሚገባቸው ማብራሪያ ይሰጣል። ይህም ተዛምዶ በትክክለኛ አስተሳሰብና የእምነት አቋም ላይ ብቻ አያቆምም። የአማኞችን ስሜትና ባህሪም የሚገዛ ይሆናል። እንዲያውም ጳውሎስ ከዚያ በጣም በጠለቀ መንገድ አስተምህሮ ስሜታችንንና ባህሪያችንን በሚለውጥ መንገድ ካልተዛመደ በስተቀር ፋይዳ ቢስ ነው በማለት ይገልጻል። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 2 ጳውሎስ የተናገራቸውን ቃላት እናድምጥ። ትንቢትም ቢኖረኝ ምስጢርንም ሁሉና ዕውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 2። ምስጢርን ሁሉ ካወቅንና ዕውቀትን ሁሉ ካወቅን እግዚአብሔር ስለ ነገሮች ያለውን ራእይ መገንዘብ እንችላለን። በሌላ አባባል ፍጹም የሆነ አስተምሮ ይኖረናል። መልካም አስተምሮ አለን ማለት እንዲያውም እንከን የለሽ አስተምሮም ቢሆን ብቻውን በቂ አይደለም። ያ አስተምሮ ሕይወታችንን ካልለወጠ፣ በፍቅር የተቃኘ ካልሆነ፣ ሌሎችን በጨዋነትና በገርነት ወደምናስተናግድበትና ክርስቶስን በአክብሮት ወደ መታዘዝ ካልወሰደን ለእኛ ምንም ፋይዳ የለውም። ስለዚህ የጳውሎስ የእስር ቤት ደብዳቤዎች በአኗኗር ስነ ምግባር ላይ ደጋግመው አጽንዖት ቢሰጡ አይገርምም። በአንድ በኩል ክርስቶስ ንጉሥ የመሆኑ እውነታ እንድንታዘዘው ግድ ይለናል። በሌላ ጎኑ ደግሞ እኛ ከክርስቶስ ጋር አንድ የመሆናችን እውነታ ከእርሱ ባህሪ ጋር በተጣጣመ መንገድ እንድንኖር ግድ ይለናል። እስኪ አስቀድመን ከክርስቶስ ንግስና ስለሚመነጨውና እኛም በተቀደሰ አኗኗር እንድንኖር ግድ ስለሚለን እውነታ እንመልከት። ክርስቶስ ንጉሥ። አስቀድመን እንዳልነው ክርስቶስ ንጉሥ ስለሆነ ሉዓላዊ ነው። ይህም ማለት እኛ እንድንታዘዘው የማድረግ ሕጋዊ መብት አለው ማለት ነው። ስለዚህ እኛም እርሱን የመታዘዝ ሕጋዊ ግዴታ አለብን ማለት ነው። በተጨማሪም እንደተነጋገርነው ክርስቶስ ፍጹምና ፍትሃዊ ንጉሥ ነው። ይህም ማለት የእርሱ ፍርዶችና ትእዛዛት ሁሉ ሥነ ሥርዓትን የጠበቁ ናቸው። ስለዚህ እኛም እርሱን የመታዘዝ ስነ ምግባራዊ ግዴታ አለብን ማለት ነው። ክርስቶስ ሉዓላዊና ፍትሃዊ በመሆኑ ምክንያት እኛም እርሱን ያዘዘንን ሁሉ የመፈጸም ሕጋዊና ስነ ምግባራዊ ግዴታ አለብን ማለት ነው። በፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 12 ውስጥ ጳውሎስ ያቀረበው ሙግት የዚህ አይነት መልክ አለው። የተጻፈውም እንዲህ ይላል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 12። ኢየሱስ በሰማይ በምድርና ከምድርም በታች ያሉትን ሁሉ የሚገዛ ጌታ ነው። በሌላ አባባል እርሱ የፍጥረት ንጉሥ ነው። ጳውሎስም የክርስቶስን ንግስና መሠረት በማድረግ የፊልጵስዩስ ሰዎች ክርስቶስን እንዲታዘዙ ያሳስባቸዋል። ከዚህም ባሻገር ቀደም ብለን እንዳየነው የክርስቶስ ንግስና ክብሩን ያካትታል። በዚያም አግባብ ክርስቲያኖች ለንጉሳቸው ክብር የሚያመጡበት መንገድ የተቀደሰ ሕይወት ሊኖሩና ሊያከብሩት ይገባል በማለት ጳውሎስ ሙግቱን ያቀርባል። አንዱ ነገር ክርስቶስን መታዘዝ በእኛ ዘንድ የስሙን ዝና ጠብቆ እንዲቆይ ያደርጋል። ሌላው ደግሞ ክርስቶስ ቅዱስ፣ ጻድቅና የከበረ ነው። ስለዚህ ልንታዘዘው ይገባል።
ጳውሎስ ይህንን በፊልጵስዩስ ምዕራፍ 1 ከቁጥር 27 ውስጥ እንዲህ ሲል አስቀምጦታል። ለክርስቶስ ወንጌል እንደሚገባ ኑሩ። ፊልጵስዩስ ምዕራፍ 1 ቁጥር 27። በቆላስይስ ምዕራፍ 1 ቁጥር 10 ውስጥ ደግሞ ተደራሲያኑ እንዲህ በማለት ያበረታታቸዋል። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም ዕውቀት እያደጋችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። ቆላስይስ ምዕራፍ 1 ቁጥር 10። የክርስቶስ ክብርና ዝና ሊከበርና ሊጠበቅ የሚገባው የመሆኑ ጉዳይ የጳውሎስ ዋና ጉዳዩ ነው። አማኞችንም ይህንን ሊያሳኩ የሚችሉት መልካም ሥራን ሲሰሩ መሆኑ፣ ያም ማለት የጌታን ትእዛዝ ሲፈጽሙ መሆኑ ያመለክታቸዋል። ጳውሎስ በእስር ቤት ደብዳቤዎቹ በጠቅላላ አንባቢዎቹ የጌታን ትእዛዝ በአግባብ በመመላለስ እንዲጠብቁ በሐሳባቸው፣ በስሜታቸውና በትክክለኛ ስነ ምግባራቸው ክርስቶስን እንዲታዘዙ ያሳስባቸዋል። ምንም እንኳ በሁሉ ነገር ውስጥ ጉዳዩን ከክርስቶስ ንግስና ጋር ባያያይዘውም የክርስቶስ ንግስና በበጎ ስነ ምግባር የታነጸ ሕይወት እንድንኖር የሚያነሳሳን መሰረታዊ እውነት ሊሆን እንደሚገባው ግን እየደጋገመ ይገልጻል። ጳውሎስ ክርስቶስ ንጉሥ ስለሆነ ክርስቲያኖችም ለዚያ የተገባ ኑሮ ሊኖሩ እንደሚገባ ከማስተማሩ ባሻገር እኛ ከክርስቶስ ጋር አንድ በመሆናችን ምክንያት ከእርሱ ባህሪና ትእዛዝ ጋር የተጣጣመ ኑሮ የመኖር ግዴታ አለብን፣ አቅምም ተሰጥቶናል በማለት ያብራራል። ከክርስቶስ ጋር ያለን አንድነት። እኛ ከክርስቶስ ጋር ያለን አንድነት ለዚያ የተገባ ኑሮ ለመኖር የሚያስችል አቅም እንደሰጠንና ግዴታም እንዳለብን የሚያሳዩ ቢያንስ ሶስት ምክንያቶች አሉ። አንደኛ፣ ክርስቶስ በመንፈሱ አማካኝነት በውስጣችን አድሯል፣ አዲስ ፍጥረትም አድርጎናል፣ መልካሙንም ሥራ እንድናደርግ አስችሎናል። መንፈስ ቅዱስ በውስጣችን የመኖሩ አንዱ ውጤት ማንነታችንን ወደ ክርስቶስ ማንነት መለወጡ ነው። በውጤቱም እኛ ተለውጠናል። ክርስቶስንም መታዘዝ የምንችልበት መነሳሳት በውስጣችን አለ። በእነዚህም ሁሉ እግዚአብሔር በውስጣችን ይሰራል፣ እኛንም ወደ ራሱ ያቀርበናል። ደግሞም ክርስቶስ እንደተወልን ምሳሌ እንድንኖር ያስችለናል። ስለዚህ ጉዳይ ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 12 እና 13 ውስጥ የተናገረበትን መንገድ እንመልከት። ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግን ማድረግንም በእናንተ የሚሠራ እግዚአብሔር ነውና። ፊልጵስዩስ ምዕራፍ 2 ከቁጥር 12 እስከ 13። ከክርስቶስ ጋር ያለን አንድነት እግዚአብሔር በመንፈሱ በእኛ ውስጥ ከማደሩ ጋር የተያያዘ ነገር ነው። መንፈስ ቅዱስ በትክክለኛውና በስነ ምግባር የታነጸውን ኑሮ መኖር የሚያስችለንን እግዚአብሔርን የመታዘዝ ሕይወት እንድንመራ ስሜታችንንና ፈቃዳችንን ያነሳሳል። ጳውሎስ በቆላስይስ ምዕራፍ 3 ከቁጥር 5 እስከ 10 ከዚህ ጋር የሚመሳሰል ሙግት ያቀርባል። እንግዲህ በምድር ያሉት ብልቶቻችሁን ግደሉ፣ አሮጌውን ሰው ከሥራው ጋር ገፋችሁታልና፣ የፈጠረውን ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ቆላስይስ ምዕራፍ 3 ቁጥር 5 እስከ 10። ከክርስቶስ ጋር አንድ በመሆናችን ምክንያት አዲስ ፍጥረት ነን። እግዚአብሔር አዲስ ፍጥረት ሲያደርገን ግዴታ ብቻ ሳይሆን የሰጠን ኃጢአትን እንድናደርግ የሚጎተጉተንን ፈተና በመቋቋም መልካሙን ሥራ ለመስራት የሚያስችለንን አቅም ጭምር ነው። ሁለተኛ፣ ከልጁ ጋር አንድ የሆኑ ሁሉ የተቀደሰ ኑሮ ሊኖሩ እንደሚገባቸው እግዚአብሔር አዟል። እንዲያውም እግዚአብሔር ትእዛዝ መስጠት ብቻ ሳይሆን አስቀድሞውኑ የፈጠረን መልካሙን ሥራ እንድንሰራ አድርጎ ነው። ጳውሎስ ይህንን በኤፌሶን ምዕራፍ 2 ከቁጥር 10 ላይ ጽፎታል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ኤፌሶን ምዕራፍ 2 ከቁጥር 10። እኛ በክርስቶስ ኢየሱስ ተፈጥረናል። ያ ማለት ከኢየሱስ ክርስቶስ ጋር ባለን አንድነት አማካኝነት እግዚአብሔር ያድነናል። ይህንንም ካደረገበት ምክንያት አንዱ እኛ መልካሙን ሥራ እንድናደርግ ለማስቻል ነው። ሶስተኛ፣ እኛ ሁላችን ከክርስቶስ ጋር አንድ በመሆናችን ምክንያት እርስ በርሳችንም በክርስቶስ አንድ ሆነናል። ይህም ለክርስቶስ ባለን ከበሬታ ልክ እርስ በርሳችን እንድንከባበር ግድ ይለናል። መከባበሩም እኛን ሌሎች እንዲያከብሩን በምንፈልግበት ልክ ነው። ጳውሎስ በኤፌሶን ምዕራፍ 4 ቁጥር 25 እንደጻፈው፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ኤፌሶን ምዕራፍ 4 ቁጥር 25። እኛ ሁላችን የአካሉ ብልቶች ነን የሚለው ሐረግ አብዛኛውን ጊዜ በቁም ሲፈታ እርስ በእርሳችን ብልቶች ሆነናል የሚል ፍቺ ይይዛል። ጳውሎስም ሊያስጨብጠን የፈለገው ነጥብ እርስ በእርሳችን በክርስቶስ አንድ ከመሆናችን የተነሳ ይህ አንድነት እርስ በእርስ እንድንከባበር፣ አንዳችን በሌላችን ላይ በደልን እንዳንፈጽም፣ ይልቁንም አንዳችን ለሌላችን ጥቅም እንድንኖር ግድ ይለናል። በፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 3 እንደጻፈው በክርስቶስ አንዳች ምክር ቢሆን፣ ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 3። አዲስ ፍጥረት በመሆናችን በእግዚአብሔር ትእዛዝና እርስ በእርሳችን ባለን አንድነት ቢያንስ በእነዚህ ሦስት ምክንያቶች እግዚአብሔርም በቅዱሳት መጻሕፍት ባስቀመጠልን ደረጃና ልክ የተቀደሰ ሕይወት ልንኖር እንደሚገባን ከክርስቶስ ጋር ያለን አንድነት ግድ ይለናል። የጳውሎስ የእስር ቤት ደብዳቤዎች ነገረ መለኮታዊ አንድነት ያላቸው ሲሆኑ ይህም አንድነታቸው በጳውሎስ የበለጸጉና በርካታ ገጽታ ባላቸው በክርስቶስ የፍጥረት ሁሉ ንጉሥነት አማኞች ከክርስቶስ ጋር ባላቸው አንድነት እና ከዚያ በሚመነጨው የተቀደሰና ተገቢ የሆነ ኑሮ የመኖር እውነታ ላይ የተገነባ መሆኑን አይተናል። ወደፊት በምንመለከታቸው ትምህርቶችም የጳውሎስ የእስር ቤት ደብዳቤዎች በጋራ የሚያስተላልፏቸውን በርካታ መሪ ሐሳቦች እንዳስሳለን። እነዚህን ዕውቅ መሪ ሐሳቦች እርስ በእርስ የሚያስተሳስራቸው ዋና ሐሳብ ግን ኢየሱስ ክርስቶስ የፍጥረት ንጉሥ ነው የሚለው አስተምህሮ ነው። ማጠቃለያ። በዚህ ትምህርት የጳውሎስ የእስር ቤት ደብዳቤዎች እንዲጻፉ ምክንያት የሆኑ ነገሮችና ጳውሎስ በእነዚህ ደብዳቤዎች የተጠቀመባቸውን ስነ መለኮታዊ አቀራረቦች ዳሰናል። እንደዚያ ያደረጉትን ሁኔታዎችና ከዚያም ተከትሎ የመጣውን እስራቱን ደግሞ ጳውሎስ በእስር ቤት የሰጣቸውን ተከታታይ አገልግሎቶች መርምረናል። በመጨረሻም የጳውሎስን የእስር ቤት ደብዳቤዎች የሚያስተሳስራቸውን ዋና ነገረ መለኮታዊ መሪ ሐሳብ አስተዋውቀናል። ያም ኢየሱስ ክርስቶስ የፍጥረት ንጉሥ ነው የሚለው ነው። የጳውሎስ የእስር ቤት ደብዳቤዎች በነገረ መለኮት የበለጸጉ ናቸው። ደግሞም የዛሬይቱ ቤተ ክርስቲያን ለማስተማርና ለማበረታታት አግባብነት ያላቸው ናቸው። ወደፊት በምንመለከታቸው ትምህርቶች እነዚህን ደብዳቤዎች በበለጠ ጥልቀት እንዳስሳቸዋለን። ይህንንም ስናደርግ በዚህ ትምህርት የዳሰስናቸውን ነጥቦች በአእምሮአችሁ በመያዝ እንደ ዳራ እንጠቀማቸዋለን። ጳውሎስ ያለፈበትን መከራና በእስር ቤት በመጽናት የሰጠውን አገልግሎት ማወቃችን ጳውሎስ ለቆላስይስ፣ ለኤፌሶንና ለፊልጵስዩስ አብያተ ክርስቲያናት ደብዳቤዎቹን እንዲጽፍ ያነሳሳው ነገርና ግቡን እንድንገነዘብ ያስችለናል። እነዚህን ደብዳቤዎች የሚያስተሳስሩትን ነገረ መለኮታዊ አንድነቶች መረዳታችን ደግሞ ጳውሎስ ለእነዚህ አብያተ ክርስቲያናት የሰጣቸውን በርካታ መመሪያዎች እንድንረዳ ያስችለናል። እነዚህ ነገሮች በልቡናችን ስናስቀምጥ የጳውሎስን ትምህርቶች በትክክል በመረዳት በግል ሕይወታችንና በቤተ ክርስቲያኖቻችን ተግባራዊ እንድናደርጋቸው ይበልጥ ዝግጁ እንሆናለን።